በዚህ ሙያ ከ20 ዓመት በላይ ቆዩ እያሰለጠኑ ነው።
ከዛ በላይ ቆዩ።
ከ20 ዓመት በላይ።
89 የጀመሩ።
እውነት?
አዎ።
89።
ዩኒቲ ዩኒቨርሲቲ 89። ከዛ ስልጠና 90፣ 91፣ 92፣ 93 ጀምያል።
የሚገርም ነው። ረዥም ጊዜ። So 89 ከሆነ ወደ 30 ዓመት ተጠጋ ማለት ነው።
ይጠጋ ነው።
Celebrate እናደርጋለን ነው።
አይቀርም፣ አይቀርም፣ አይቀርም።
እስኪ ያገኘናቸውን ጥቅሞቹን፣ ለሀገር የዋልናቸውን ውለታዎች፣ ያፈራናቸውን entrepreneur ኦች ይነግሩንና አካፍለን ደምረን አባዝተን ውጤቱን አይተን ነው celebrate ምናደርገው። ያስኬዳል አይደል?
ያስኬዳል።
በዓለም አቀፍ ኢኮኖሚ ግንኙነት PhD ወይም የዶክትሬት ዲግሪ አላቸው። አእምሮ የተባለ የ entrepreneur ኦች ማሰልጠኛ ተቋም አላቸው። ላለፉት almost ወደ 30 ለሚጠጋ ጊዜ እንግዲህ entrepreneur ኦችን እያሰለጠኑ የሰዎችን የመስራት፣ እንግዲህ በዓለም ላይ entrepreneur ኦች ናቸው ሀብታም የሚባሉት ወይም ከሀብታሞች ራሱ ቁጥራቸው ቢታይ ወደ 75% የሚደርሱት ስራ ፈጥረው የራሳቸው አለቃ የሆኑ ሰዎች ናቸው ሀብታሞች ይላል። እና እነዚህን ሰዎች እዚህ ሀገር ውስጥ ለመፍጠር በሚደረገው ጥረት ውስጥ የራሳቸውን ጠጠር ሲጥሉ የከረሙ የኖሩ ሰው ነው እዚህ እየጋበዝንላችሁ አብረናቸው ነው የምንቆየው። ዶክተር ወረታው ይባላሉ። እስከ ፍጻሜ አብራችሁን እንድትቆዩ በአክብሮት ነው የምጋብዘው። እንኳን ደህና መጡ በድጋሚ።
እግዚአብሔር ይስጥልኝ። እንኳን ደህና ቆያችሁ።
የት ነው የተማሩት PhD?
ኪቭ የመንግስት ዩኒቨርሲቲ።
የት?
ኪቭ።
ኪቭ።
ዩክራይን።
ዩክሬን።
አዎ።
Okay። ኩባ ምናምን የተማሩ መስሎኝ ነበር።
አይደለም።
አንዳንድ አመለካከቶቹን ሳየው።
ሶቪየት ህብረት ዩክራይን ውስጥ ነው።
ዩክሬን።
ያኔ በሶቪየት ህብረት ስር ሳለች።
አሃ፣ እዛው አካባቢ ነው።
አዎ።
Okay። So በዚህ በኢኮኖሚው ነው PhD
የዓለም አቀፍ የኢኮኖሚ ግንኙነቶች።
ከዛ በፊት ሴት የተማሩ ምን ተማሩ?
እዛ በፊት መምህራን ማሰልጠኛ ኮተቤ፣ መምህራን ትምህርት ኮሌጅ ኮተቤ፣ አዲስ አበባ ዩኒቨርሲቲ summer አዲስ አበባ፣ ማስተርሴን ኪቭ የመንግስት ዩኒቨርሲቲ፣ PhD ንም እዚያው ኪቭ የመንግስት ዩኒቨርሲቲ የተማርኩት።
የዩክሬን መንግስት ማለት ነው።
ዩክራይን።
ወይም የሶቪየት መንግስት፣ የሶቪየት መንግስት።
ይሄ ነው በሶቪየት ህብረት።
በሶቪየት ጊዜ ነው። ወታደር ነበሩ እንዴ?
አልነበርኩም።
Okay። እንዴት
ግን የአርበኛ ልጅ ነኝ።
እድሉን ያገኙት በዛ ነው?
አይደለም።
እሺ።
ተወዳድሬ አሸንፌ ነው ያገኘሁት። በትምህርት ብልጫ ነው የሄድኩት።
Okay። So እዚህም ሀገር ያሉ መምህር ነበሩ፣ እንግሊዝኛ መምህር ነበሩ።
የአንደኛ ደረጃ፣ ሁለተኛ ደረጃ፣ ከዛ ደግሞ አሁን ደግሞ በየኮሌጆቹ ዩኒቨርሲቲዎቹ መምህርነትን በጣም እወደዋለሁ እና አሁንም አልራኩም ከሱ።
የሆነ የእናንተ ዘመን ይሄ በተለይ የማነቃቃቱ ነገር የመጡ ጊዜ እንግዲህ ወደኋላ አንድ አስርት ዓመታትን ወይም ከዛም በላይ መመለስ ያስፈልጋል። እንደ የጀመሩበትን ሳይሆን በጣም የታወቃችሁበት ጊዜ ደግሞ ነበር አይደል? አሁንም ማነቃቃት፣ ይሄ motivational speaking፣ entrepreneur ኦችን መፍጠር በየቦታው እንደሆነ እንደ ፋሽን ወረርሽኝ everywhere እናየዋለን። እንደው ከሱ ቀደም ብሎ ደግሞ የሆነ group ም ነበር አይደለ? እናንተ ጋር የስራ ፈጠራ ውድድር የነበረበት፣ እነ ሳሙኤል ናቸው ዘሚካኤል፣ እነ ሳሙኤል ዘሚካኤል ሀገሩን ያንጫጩ ሰዎች የወጡበት ጊዜ ነበረ። እና እዛ group ውስጥ ስለነበሩ ነው አሁን የት ነው የተማሩት፣ ምንድን ነው የተማሩት ብዬ የምጠይቀው። ብዙ ጥያቄዎች ከማይነሳበት አንዱ ያደጉት እዚህ ስለሆነ መምህር ነበሩ፣ ብዙ ትምህርት ቤቶች ተምረዋል እንደነገሩን። የውጭን ግን አናውቀውም። ያው አሳዩን ምናምን ሚዲያው አንዳንድ ጊዜ በእንደዚህ አይነት ነገሮች ትንሽ ቀደምና ጨበጥ ማድረግ ያለበት መስሎ ይሰማኛል። ለዛ ነው ይሄን የጠየኩት። So አብረው ይሄንን ያንንም ዘመን አስታውሰን እስኪ ስቀን እንቀጥላለን። እንዴት ነበረ ያ group?
እኔ ወደ ኢትዮጵያ PhD ይዤ የመጣሁት 1986 ታህሳስ ነው። በዓለም አቀፍ የኢኮኖሚ ግንኙነቶች አገሬን ለማገልገል ፈረንሳይኛ አጥንቼ፣ ራሽያኛ አጥንቼ፣ እንግሊዝኛ እዚህ ሄጄ ከአምስቱ ዓለም አቀፍ ቋንቋዎች ሶስቱን ይዤ ዲፕሎማት ሆናለሁ ብዬ ነው ወደ ኢትዮጵያ የመጣሁት። ዓለም አቀፍ የኢኮኖሚ ግንኙነቶች።
International relation።
በብዙ ቦታዎች በጽሁፍ አልፋለሁ፣ በቃለ መጠይቅ ወድቃለሁ። 86 እስከ 87 መስከረም ስራ አላገኘሁም። በጽሁፍ አልወደኩም፣ እግዚአብሔር ይመስገን። በቃለ መጠይቅ ግን አላለፍኩም።
ምን ነው?
ውጭ ጉዳይ በተለያዩ ዩኒቨርሲቲዎች አላወቅኩም። ያን የነበረው ኮታ፣ ቋንቋ፣ ዘር ኮታ አለውና ይመስለኛል። እንግዲህ በጽሁፍ አልፌ ውጭ ጉዳይ በቃለ መጠይቅ አልወድቅም። ምክንያቱም በፈረንሳይኛ እናገራለሁ፣ በራሻኛ እናገራለሁ፣ በእንግሊዝኛ እናገራለሁ። በዚያ ቤት ምስማማ ሰው ነኝ ብዬ አስባለሁ። ደግሞ በእልህ ነው የመጣሁት። ብዙዎች በዛው ነው የሸሹት። ፕሬስትሮይካ ተጀምሮ ኑሮ በጣም ሲወደድ ብዙዎች ወደ ጀርመን፣ ወደ እንግሊዝ ነው የሄዱት። እኔ ደግሞ ወደ ሀገሬ ነው የመጣሁት እና ብዙ ሙከራዎች አደረግኩ። እንዲሁም በነፃም ላገልግል፣ ሙያዬን በቃ አይባክን ብዬ የጠየኳቸው ሚኒስትሮች ሁሉ ነበሩ። አንድ ሚኒስትር አሁን ድረስ አይረሳኝም። ጠረጴዛ ላይ የተከመረ የስራ አመልካቾችን CV አሳዩኝና ይህ ሁሉ እኮ ስራ የለውም አሉኝ። ይህ ሁሉ እኮ ከውጭ ተምሮ የመጣ ስራ የሌለው ነው አሉኝ። እንዴ ታዲያ እርስዎ ሚኒስትር ሆነው ይህ ሁሉ ሙያ ገደል ሲገባ ዝም ይላሉ እንዴ? እኔ በነፃ ልስራ፣ ሙያዬ እንዳይባክንብኝ በነፃ ላገልግል፣ እኔ ደሞዝ አልጠይቅም ስል እኛ እኮ መሞከር አይደለንም አሉ። እሺ አመሰግናለሁ ብዬ ወጣሁና ከዚያ ልምድ የማይጠይቅ፣ ቃል ፈተና፣ ቃለ መጠይቅ የሌለበት ማስታወቂያ መፈለግ ጀመርኩ። እና ለመጀመሪያ ጊዜ ቃለ መጠይቅ የሌለበት ውድድር ያገኘሁት የከተሞች ፕላን ኢንስቲትዩት ነበር። ዶክትሬቴን ሳጥን ውስጥ አስቀምጬ ማለት ነው። እነሱ የሚፈልጉት BA ያለው፣ አገልግሎትም ቢኖረውም ባይኖረውም ብቻ BA ያለው፣ በጽሁፍ የሚያልፍ የሚል ማስታወቂያ ስለነበረ ከነበሩት ተወዳዳሪዎች በጽሁፍ በልጬ አቶ ወሮታው ተብዬ በከተሞች ፕላን ኢንስቲትዩት በ710 ብር የተጣራች 617 ብር መስከረም 1987 ተቀጠርኩ። ያኔ እኮ ብዙ ሺህ ብሮች አሉ። የ entrepreneurship አመለካከት የለም። ቢዝነስ የመስራት አመለካከት የለም። መቀጠርን ነው ትልቅ ፎርሙላ አድርጌ ሰልጥኜ የመጣሁት። ስለዚህ የቀጣሪዎችን ተመራጭነት ነበር እንጂ መከታተል እኔ ለእኔ ምርጡ ዜጋ ነኝ ብዬ ራሴ ልሰጥ የሚገባኝ mark የኔን እድል አሳልፌ የሰጠኋቸው፣ እባካችሁ ቅጠሩ፣ በዚህ በዚህ ተምሬያለሁ፣ ጠባይ ያለኝ ሰራተኛ ነኝ እያልኩ በየቦታው የመጀመሪያዋን 710 ብር ተቀጠርኩ። ያን ተቋም በጣም እወደዋለሁ። ምክንያቱም ብዙ ሀገሬን አሳውቆኛል። ከተሞች ፕላን ለመስራት በሚደረጉት junior research ኦች፣ ጥናቶች ባለሙያ ሆኜ እየተሳተፍኩ በጣም ብዙ የከተሞችን እነ ዲላን፣ በትግራይ ውስጥ ያሉ ብዙ ከተሞች፣ እነ ባህር ዳር፣ እነ ኮምቦልቻ በከተሞች ፕላን ጋር በተያያዘ በእውነት በጣም ብዙ ሀገሬን የማውቅበት እድል አገኘሁና ከደሞዝ በላይ የሆነ ነገር አግኝቻለሁ ከዚያ ተቋም።
ምን ውስጥ ነበር
እንግዲህ 3 ዓመት ካገለገልኩ በኋላ ዩኒቲ ዩኒቨርሲቲ ማስታወቂያ ወጣ፣ የስራ ማስታወቂያ፣ መምህራንን ይፈልግ ነበር እና ሄጄ ተመዘገብኩኝ። እና አዲስ ዓመት ሆኖ ወደ ባሌ ለዚሁ ለ economic ጥናት ለከተማ ፕላን ወደ ሮቤ ወደ ጎባ ሄደን ነበር እና ለአዲስ ዓመት የቡድን አለቃዬን አስፈቅጄ ወደ አዲስ አበባ መጣሁ ቤተሰብ ጋር ለመዋል። እና በዓሉን ውዬ ልሄድ ስል ባለቤቴ ነች ያስታወሰችኝ። ያ ዩኒቲ ያመለከትከው ማስታወቂያ ምን ሆነ ስትለኝ እስካሁን አልጠሩኝም፣ ምን እንደሆነ አላውቅም ስላት ለምን ሄደህ አትጠይቅም አለች። እግዚአብሔር ይስጣትና በዚያው ዕለት ልጠይቅ ሲሄድ ቃለመጠይቅ የሚደረጉ መምህራን ቁጭ ብሎ አገኘሁ። እኔ መጠራት አለመጠራቴን ሳላውቅ ከጸሐፊዋ ዝርዝር ወስጄ ስሜን ጻፍኩኝ እና ቁጭ አልኩኝ። እግዚአብሔር ይስጣት አትጻፍም አላለችኝም። ወይዘሮ ታገኝ ትባላለች። አሁንም አልፎ አልፎ አገኛታለሁ። ስሜን ጽፌ ቁጭ አልኩኝ። ሁሉም ሰዎች ቃለመጠይቁን ጨርሰው ሲሄዱ ገብታ አንድ ሰው እኮ አለ ቃለመጠይቅ ያልተደረገለት አለች ለድርጅቱ ባለቤት ለዶክተር ፍስሐ እሸቱ። አስገቢያቸው አሏ። ያልተጠራ እንግዳ ገባሁ። ለመጀመሪያ ጊዜ በቃለ መጠይቅ አለፍኩ ዩኒቲ ዩኒቨርሲቲ። እና እዚያው ላይ CV ላይ ከዚህ ቀን ጀምሮ እንዲህ ባለ ደመወዝ ተቀጥረዋል የሚል ደብዳቤ ሲሰጠኝ እቺ ደግሞ ፎቶኮፒ ሳላደርግ ለጸሐፊዋ መስጠት የለብኝም ብዬ ወጥቼ፣ ምክንያቱም በቃለ መጠይቅ አለፍኳ በሀገሬ ለመጀመሪያ ጊዜ እና እሷን ኮፒ አድርጌ ለባለቤቴ ላሳይ ከዚህ ቀን ጀምሮ ስራ የጀምሩ ተብዬ ያቺን እንግዲህ ጥሩ ደሞዝ ነበረች ያኔ ለነበረው አስተሳሰብ፣ ደግሞም ተቋሙ በብዙ ነገር ብዙ ነገር ያደረገልኝ ስለሆነ ዩኒቲ ዩኒቨርሲቲ ስራ ጀመርኩ። የሄድኩበትን ግዴታ ጨርሼ
አስረክቤ። በስንት ተቀጠሩ ማለት ነው?
ከ700 ብር?
ከ710 ብር ወደ 2200 ብር ገባ።
በስንት ዓመት ልዩነት ማለት ነው?
እንግዲህ 90 እዛ 87፣ 87፣ 88፣ 89 እዚያ ነበርኩ። በ3 ዓመት ልዩነት 2200 ብር ገባልኝ ማለት ነው ደሞዝ።
እዛ እድገት አልነበረም እንዴ?
እድገት አለ። ከዛ 980 ደርሻለሁ።
ባይሆን
በ3 ዓመት መምህርነት ሙያዬ ቀጥታ ግንኙነት አለው ለዚህ ስራ የለውም ተብሎ እግዚአብሔር ይስጣቸው ወደ 260 ብር ተጨምሮልኝ 980 ነበረ gross ኡ ጠቅላላ ደሞዜ። ዩኒቲ 2200 ብር ሆነልኝ እና የምወደውን ስራ አገኘሁ፣ ማስተማር። ኢኮኖሚክስ የትምህርት ክፍል ውስጥ ገብተን ጥሩ ጥሩ ወዳጆቼን ጓደኞቼን አገኘሁ። እዛም ማስተማር ጀመርን እና በአንድ ዓመት በኋላ የፒያሳ campus dean ሆንኩ። ደሞዜ ተጨመረ። ትንሽ አንድ 6 ወር ሰርቼ ደግሞ የአስተዳደርና ፋይናንስ ምክትል ፕሬዚዳንት ሆንኩ። መኪናም ተሰጠኝ፣ ደሞዜም ተጨመረ፣ ጥሩ ቢሮም ተሰጠኝ። እና በዚህ ሂደት እያለሁ 1992 ነሐሴ ላይ ኢንተርፕራይዝ ኢትዮጵያ ወደሚባል ተቋም entrepreneurship ሰልጥነን ተማሪዎች እንድናሰለጥን ለዩኒቲ አምስት መምህሮች ተላክን እና ሶስተኛው ቀን ጀምሮ ስልጠናው በራሴ መሳቅ ጀመርኩኝ። ወሮታውን በጣም ሳኩበት። የነበሩትን ጸጋዎች ያልተጠቀመ፣ ጊዜውን ያባከነው ዶክተር ሆኖ አገኘሁትና በል ከዚህ በኋላ የራስህ አለቃ አንተ ነህ። ከሰው ልታገኝ ስትሮጥበት የነበረውን ገንዘብ መስራት ያለብህ አንተ ነህ። በህይወትህ ደስ የሚልህን ስራ ሰርተህ ማለፍ ያለብህ አንተ ነህ። ከዚህ በኋላ አለቃ አትመርጥም፣ የራስህ አለቃ አንተ ነህ ብዬው ስልጠናውን አጠናቅቄ ወጣሁ። በሁለተኛ ወር ዲንነትና ምክትል ፕሬዚዳንቱን ይረከቡኝ ብዬ መልቀቂያ አስገባሁ። እኔ መምህር ብቻ ነው መሆን እፈልጋለሁ። ፈቀዱልኝ። መምህርነቱን ቀጠልኩ። ለምን? ያን ያሰለጠነኝን ተቋም፣ ያን መልካም ነገር የሰራልኝን ተቋም አገልግዬ ነው መውጣት ያለብኝ እና መምህር ሆንኩ። አንድ ዓመት እንዳስተማርኩ ያሰለጠነኝ ኢንተርፕራይዝ ኢትዮጵያ ደግሞ እዚያም በትርፍ ሰዓቴ ደግሞ አሰለጥን ነበር። ዩኒቲም እያስተማርኩ ከተሞች ኢንተርፕራይዝ ኢትዮጵያ ውስጥ አሰለጥናለሁ እና 94 መስከረም 1 ጀምሬ ግን ተቀጠርኩ። ደሞዜም ወደ 6,000 ብር ደረሰ። አንድ ሁለት ጊዜ ወደ ኡጋንዳም ተላኩ። አንዱ ለስብሰባ፣ አንዱ ለአሰልጣኝነት። እና 94 ኡጋንዳ እኛ ልናሰለጥን ሄድነው። ከዚምባብዌ አንዲት አሰልጣኝ፣ ከኢትዮጵያ እኔና ከኡጋንዳ ሚስተር ቻርለስ ያሉበት አንድ group ሆነን ልናሰለጥን ሄድነው 40፣ የጠበቁን 200 ሰልጣኞች ናቸው። እዚህ ስልጠናው የሚሰጠው በነፃ ነው። እንደውም ሰልጣኞች እየበሉ በጣም እየተስተናገዱ አንዳንዴ ትራንስፖርትም ስጡን እያሉ ነው የሚሰለጥኑት። እዚያ ግን ከፍለው ነው የሚሰለጥኑት። ሁሉም ከፍሎ ለመሰልጠን ነው እንግዲህ በ40 ቦታ 200 ሰልጣኞች ወረፋ ይዘው ይጠበቁ። ስልጠናው በጣም ቆንጆ ነበር። ዚምባብዌ master በጣም senior የቆዩ አሰልጣኝ ናቸው። በዘርፉ ቆይተዋል። ኡጋንዳዎቹን እኛ ነን፣ ኢንተርፕራይዝ ኢትዮጵያ ነው ያሰለጠናቸው። ተቋሙን የሚያቋቋመው ኢንተርፕራይዝ ኢትዮጵያ ከኢትዮጵያ ሄዶ ነው ያቋቋመው። እነሱ ዛሬ የት ደርሰዋል መሰለሽ? እኛ አቋቁመናቸው ወደኋላ ሄደናል። እነሱ ደግሞ ከተቋቋሙ አይለቁም። በዛ መሰረት ኡጋንዳ ስልጠናውን ስንሰጥ የተሰጠኝ አስተያየት በጣም ገንቢ ነበርና እኔም ሀገሬ ገብቼ እየተከፈለበት የሚሰለጥኑበት ማሰልጠኛ መክፈት አለብኝ ብዬ ያችን የኢንተርፕራይዝ ኢትዮጵያ ደመወዝ ተሰናብቼ ወጣሁ። መጀመሪያ አምስት ሆነን ትምህርት ቤት ከፈትን። መርካቶ አልተማርንም። ወረቀቱን ከዩኒቨርሲቲ ነው የወሰድነው። ዶክትሬቱን አምስታችንም ዶክተሮች ነው። አልቻልንም ግን ቢዝነሱን ለመምራት። ለምን? ኪስ ይፈልጋል፣ cash ይፈልጋል። ካፒታሉን በደንብ እያሳደግን መሄድ ነበረብን። እኛ ደግሞ መደበኛ ያቺ ወር ደመወዝ ናት ያለችው፣ ሰው በየት ያሳድጋት። ከመርካቶ አንድ ሁለት አጋር ብንይዝ በቃ እኛ በሙያችን እነሱ በገንዘባቸው ስራው ማደግ ይችል ነበር። ግን ያም እውቀት የለም። እሱን አንድ 7 ዓመት ሞከርንና በሰባተኛ ዓመት አቆመ። እሱም በመሀል ሶስት ሆነን ማሰልጠኛም ከፍተን ነበር። እሱም ተመሳሳይ ነው፣ ካፒታል ይፈልጋል። እሱንም ዘጋን። 1997 ሐምሌ 6 ግን እኔና ባለቤቴ ጂኒየስ የ entrepreneurship ማሰልጠኛ ብለን እኔ በምወደው ዘርፍ ቀጠልኩ። ሌሎቹ ጓደኞችም በየሚፈልጉት ዘርፍ ቀጠሉ። አሁን ከዚያ ወዲህ 1200 ዙሮች አሰልጥነናል።
ምን ያህል ተማሪዎች?
በጣም ብዙ ሺህ ሰልጣኞች።
በአንድ ስልጠና
በአንድ ሰልጠኛ ከአምስት ሰልጣኞች ጀምሮ እናሰለጥናለን። ይሄ ስልጠና ነው፣ የክፍል ትምህርት አይደለም እና ውሱን ሰዎች ነው የምናስተናግድ። ከ1200 ዙር በላይ አሰልጥነናል። በዚህ ሂደት ሰባት የግል መጽሐፎች አዘጋጅቻለሁ። አንድ ስምንት ሲዲዎች አሉ። ኢምፐርቴክ ኢትዮጵያ Business Society የሚባል ማህበር ነበረን። የዚህን ጥቅም ከተረዳን በኋላ ከአፍሪካ ቢዝነስ ኮሌጅ፣ ከኛ ከጂኒየስ እና ከኢምፐርቴክ ጋር ሆነን ደግሞ 120 የምሽት ፕሮግራሞች ከ1995 እስከ 2005 ድረስ በኢትዮጵያ ንግድ ምክር ቤት አዳራሽ በነፃ የገቡ ልምድ እንዲያገኙ፣ ትምህርት እንዲያገኙ ያደረግናቸው በጣም ብዙ ሺህ ወገኖች አሉ። እነዚያን ልምዶችና ትምህርቶች ደግሞ የብልጽግና ቁልፍ በሚል ርዕስ ዶክተር አብይ አሁን እየሰሩ ያሉትን ስራ 1995 ጀምረን የብልጽግናው ቁልፍ entrepreneurship ነው። ኢትዮጵያ ትበለጽጋለች፣ የሚያበለጽጋት ግን entrepreneur ኡ ነው፣ ስራ ፈጣሪዎቿ ናቸው የሚያበለጽጓት በሚል ስድስት ተከታታይ መጽሐፎች አሳተምን። የብልጽግና ቁልፍ ቁጥር 1 99 ላይ፣ የብልጽግና ቁልፍ ቁጥር 2፣ ቁጥር 3፣ ቁጥር 4፣ ስድስት የብልጽግና ቁልፍ መጽሐፎችን አዘጋጀን እስከ 2005 ድረስ። እነዚያን የምሽት ፕሮግራሞች በማቀነባበር ልምዶችን፣ ትምህርቶችን 2005 ድረስ ስድስት መጽሐፎች አሉን ስለ ብልጽግና። መንገዱ ይሄ ነው። መንገዱን ከተለያዩ ሰዎች ተማሩና እኛም መበልጸግ እንችላለን የሚል በስድስት መጽሐፎች የታተሙ የብልጽግና ቁልፍ መንገዶቹ ምን እንደሆኑ ሰው እንዳያደናግራቸው የሁሉንም የብዙ ሰዎች ልምዶች ነው እዚያ ውስጥ የቀረበው። የብዙ ሰዎች ትምህርት ነው እዛ መጽሐፍ ውስጥ የታተሙ በስድስቱ። በዚያ መልክ በርካታ ወገኖች ዛሬም ትልልቅ ደረጃ የደረሱ በእነዚያ ተቋሞች አፍርተናል።
በለጸጉ።
በጣም።
ቁልፉን አገኙት።
ቢሊዮነሮች ደርሰዋል። ቁልፉን አገኙት።
አሁን እኔ ይሄ ህልም እንደመሸጥ ነው የእናንተ ሙያና ህልም እንደመሸጥ ነው ብዙዎቻችን የምንቆጥረው እኔን ጨምሮ።
ቁልፉን አገኙት።
አሁን የሚነቃው ማን ነው? አነቃቂው ማን ነው?
አይደለም።
መንገድ የሚያሳየው ማን መንገዱ የት ነው?
ወደ ሰው አይደለም። Entrepreneurship መነቃቃት አይደለም። በጣም ተረጂ። ምናልባት ወደ ስም ጥያቄ ትመጫለሽ።
እመጣለሁ፣ እመጣለሁ።
Entrepreneurship ስራ የመፍጠር ክህሎት ነው። ስራ የመፍጠር ጥበብ ነው። ብዙዎች እየጀመሩ ሲወድቁ entrepreneur ኦች የሚቀጥሉበት ውስጣዊ ጉልበት ነው የስራ ፈጠራ ጥበብ።
እስቲ አንዱን ቁልፍ ይንገሩን ለምሳሌ እስኪ።
ግልጽ ዓላማ ያለው ሰው መሆን። አለሽ?
አለኝ።
የዛሬ 20 ዓመት፣ 30 ዓመት፣ 50 ዓመት የምትደርሽብሽ የተጻፈ፣ ቤትሽ ግድግዳ ላይ የተለጠፈ፣ ቤተሰብሽ የሚያውቀው አለሽ? ግልጽ ዓላማ?
አለኝ። ግድግዳ ላይ አልለጠፍኩትም።
በጽሁፍ የተቀመጠ?
ለእኔ አለኝ።
እኮ ካለሽ ከዚህ በኋላ ያሉ ደግሞ ዘጠኝ አሉ። ይህንን እውን ማድረግ የሚያስችሉ ቀጣዮቹ ክህሎቶች ደግሞ ከ30 ባህሪዎቻቸው ጋር ተቀምጠዋል። ይሄ ስልጠና ምንጩ Management System Institute የሚባል ዓለም አቀፍ ተቋም ነው። በተለይ ለታዳጊ ሀገሮች ኋላ ቀርነት ምክንያቱ ምንድን ነው? ለድህነታቸው ዋናው ምክንያት ምንድን ነው? ዓለም ለ250 ዓመታት ያህል ሀብት ነው ብላ የያዘችው የስራ ፈጠራ ጥበብ ኢትዮጵያ ውስጥ ደግሞ ሀብት አልነበረም። ኢትዮጵያ ውስጥ ሀብት የሚባለው መሬት ያለው፣ ገንዘብ ያለው፣ ህንፃ ያለው ምናልባት እንጂ እስከ ቅርብ ጊዜ ድረስ ሰዎቹ ነበሩ እንጂ የአስተሳሰብ ሀብት ነው ተብሎ አይታሰብም ነበር።
አሁን ግን ሆኗል። አስተሳሰብ ሀብት ሆነ አሁን።
አሁንም በብዙዎቹ ይሄ ግንዛቤ ሙሉ በሙሉ የተረዱት አይመስልም።
ጥሩ አስተሳሰብ ኖሮት ሀብታም የሆነ ወይስ ሀብታም ሆኖ አስተሳሰቡን የሚሸጥልን እንጂ አስተሳሰቡ ብቻ ኖሮት ሀብታም የሆነ?
ግልጽ አድርጊልን እስኪ፣ ግልጽ አድርጊ እስኪ ምን ማለት እንደፈለግሽ።
አሁን ቀድሞ አሉ እስከ ቅርብ ጊዜ ድረስ አስተሳሰብ እንደ ሀብት አይታይም ነበር። ፎቅ ወይም ገንዘብ ያስፈልጋል፣ መሬት ያስፈልጋል አለ። ግን ፎቅ ወይም መሬት ያለው ሰው ነው አስተሳሰቡም ራሱ እንደ ሀብት የታየለት እንጂ አስተሳሰብ ብቻ ይዞ ሀብታም ማን አለ?
እነማን ያዩለት?
ተቀሪው ህብረተሰብ ማለት ነው። እናንተ አሁን ቁልፉን አገኘንላችሁ የ10 መንገዶች፣ አምስት መንገዶች እያላችሁ የምትነግሩን ማለት ነው።
አይደለም። ይሄ እኛ ቁልፎች አይደሉም። በዓለም አቀፍ ጥናት ተረጋግጠው በመላው ዓለም ስልጠና የሚሰጥባቸውን ክህሎቶች ነው እኔ እየነገርኩሽ ያለሁት። ዓለም አቀፍ ጥናቶች ተካሂደው ቢዝነስ የጀመሩ ሰዎች ሁሉም ለምንድን ነው ስኬታማ የማይሆኑት? ትልቁ factor ገንዘብ ነው፣ ሙያ ነው፣ እውቀት ነው።
የሚሆኑት የሚሆኑት
ለስኬታማነት የሚሆኑት ብዙዎቹ በአንድ ዓመት ይዘጋሉ።
ቢዝነስ የጀመረ ሁሉ ግን ስኬታማ አይሆንም።
አይሄድም፣ አይሆንም። በአንድ ዓመት የሚዘጋው 50% ነው። ከዚያ የሚቀጥለው በ10 ዓመት ይዘጋል። ከዛ ቀጥሎ ግን በቀለ ሞላዎች ደግሞ ለትውልድ ትልቅ ነገር ጥለው ይሄዳሉ። እንደውም እነሱ የሉም፣ በቀለ ሞላ ሆቴል ግን ስራውን ይቀጥላል። ምንድን ነው ያ መሰረት ያለያያቸው ምንድን ነው? የ entrepreneur ኦች የፈጠራው ክህሎት ነው። ሁሉም ቢዝነስ ውስጥ የገባ ሰው እነዚህ ክህሎቶች አሉት ወይ? አዳብሮ ነው ወይ የገባው? እኛ የምናሰለጥናቸው እነዚህን 10 ክህሎቶችና 30ውን ባህሪዎች ከኢትዮጵያ ተጨባጭ ሁኔታ ነው። እና ምናልባት በጥያቄሽ ቅደም ተከተል መሄድ አለመሄድን እርግጠኛ ባልሆን የምወደውን ስም ጠርቻለሁና አቶ በቀለ ሞላን ይቺን ታሪክ ሙሉዋን ዛሬም ባቀርባት ሙሉ የ entrepreneurship መንገድ የህይወት ሙሉ መንገድ ያሳያል የበቀለ ሞላ ጉዞና። አቶ በቀለ እንግዲህ ከልጅነት ነው እናት አባታቸው የተፋቱት። ብቻቸው እንደሆኑ የተረዱ አባት ወሰዷቸው ሊያሳድጉ። ግን የነበሩበት ህይወት አቶ በቀለ የሚመርጡት ህይወት አልሆነም። ተመልሰው መጡ። የእናት ናፍቆት ሲያስቸግራቸው ወደ እናታቸው ሄዱ። አሁን ሲያዩት የእናትም ህይወት በቀለን ማሳደግ የሚችል እንዳልሆነ ተረዱና ወደ ሞጆ መመለስ አለብህ አሏቸው። እናትየው ይኸው አይደል የእኔንም ህይወት እኔም እመጣለሁ፣ ሞጆ ሂድና ጠብቀኝ አሏቸው። 16 ብር ሰጧቸው በባቡር ተሳፍረው እንዲሄዱ። የእሳቸውም ሀሳብ ያኔ መሄድ ነው። ግን እንደ አጋጣሚ ሆነና ወይዘሮ አስካሌ የሚባሉ የእናታቸው ወዳጅ አንድ 15 ቀን ደግሞ ከኛ ጋር ቆይ እስኪ ትሄዳለህ ከዛ በኋላ ብለው ወደ እሳቸው ቤት ወሰዷቸው። በዚያ ቆይታቸው አንድ ቀን ወደ ሀረር ገበያ ይሄዳሉ። ሀረር ገበያ ሲሄዱ አቶ አብዱላሂ የሚባሉ ሰው ቡናና ቆዳ እየሸጡ ብዙ ብር እጃቸው ላይ ይዘው ያያሉ። ያ ልጅ በቀለ ሞላ ጠጋ ይሉና እኔም መነገድ እፈልጋለሁ ሲሏቸው ያገኘኸውን ነገር ስራ አሏቸው አቶ አብዱላሂ። አሁን እንግዲህ እንደ entrepreneur መጀመሪያ ብልጭ ያለ ሀሳብን የሚቀይር አንድ ቅጽበታዊ ነገር ተከሰተ። አቶ አብዱላሂ እጅ የታየ በጣም ብዙ ገንዘብ ጠጋ ብሎ ሲያዩ እየሸጡ ነው። ቆዳ ይገዛሉ፣ ይሸጣሉ፣ ቡና ይሸጣሉ፣ ይገዛሉ። ከሽያጭ የተገኘ ብር እንደሆነ ወዲያውኑ የገባቸው። እኔም መነገድ እፈልጋለሁ ሲሏቸው ያ ጥሩ አባት ደግሞ አንተ ልጅ ነህ እዚህ ዞር በል አይደለም ያሏቸው፣ ያገኘኸውን ነገር ስራ አሏቸው። በዚያ መሰረት ኪሳቸው ያለችዋን 16 ብር አውጥተው ቆጠሩና በዚች ምንድን ነው መስራት የምችለው፣ ይቺ ብሬ ምን ልታሰራኝ ትችላለች ሲሉ የመጣላቸው ሀሳብ እንቁላልና ዶሮ መሸጥ ነበር። አቶ አብዱላሂ ጎን ቁጭ ብሎ ወዲያው ጀመሯት። እንቁላልና ዶሮዋን በ16 ብር እየገዙ መሸጥ ጀመሩና በአንድ ሳምንት 70 ብር አደረሷት። መቼም ምን ያክል ጠንካራ እንደሆኑ የሚያሳይ ነው። ከአንድ ዶሮ ወይም ከአንድ እንቁላል ምን ያክል ማትረፍ እንደሚቻል በዛ ዘመን የዛሬ 90 ዓመት ምን ያክል ያቺ ብር ስንት ጊዜ ቢሮጡ ነው ያቺን መፍጠር የሚችሉት? በጣም ትልቅ ግምት መገመትና የእሳቸውን ጠንካራ ሰራተኝነት ከዚያ ጀምሮ ማየት ይቻላል ማለት ነው። አቶ በቀለ ሞላ ከሷ ተነስተው ንጉሱ የሚጎበኙት በየ50 ኪሎ ሜትር ርቀት በዚያ ዲሲፕሊን ስለ entrepreneur ኦች ጠይቀሽ ነበር። በዚያ ዲሲፕሊን፣ በዚያ ጠንካራ ስራ፣ በዚያ ጥሩ ገንዘብ አመራር፣ በዚያ ጥሩ ሰራተኛ አመራር የኬንያ ፕሬዚደንትን ይዘው ንጉስ ኃይለ ሥላሴ የሚያስጎበኙት የበቀለ ሞላውን ሆቴል ነበር እና ሞያሌ ሲደርሱ ጆሞ ኬንያታ በጣም ተደንቀው ለምንድነው ወደ ኬንያ ያላሻገርክልኝ? ለምንድነው እዚያ ያቆምከው? ይላሉ። እና በዚህ በእኛ ስራ ፈጠራ ጥበብ ሙሉውን 30 ባህሪዎች እንደነዚህ አይነት ሰዎች ውስጥ እናገኛቸዋልና እኔ ይህን በስልጠና ነው ያገኘሁት። በኢንተርፕራይዝ ኢትዮጵያ ስልጠና ነው ያገኘሁት። እንዳልኩት ማሰልጠን ጀመርን። ከሰልጣኞቼ ጋር የአክሲዮን ማህበር አቋቋምኩ። ከስኬታማ አሰልጣኞቼ ጋር በተግባር የተፈተነውን የተገበሩትን 47 ሰልጣኞቼን ይዤ አእምሮ የ entrepreneurship ማስፋፊያ በተግባር አየሁት። ህይወታቸው የተቀየረ ለሀገር መትረፍ የሚችሉ ዜጎች ስላሉ አብረን እንስራ ብለን 51 ሆነን ደግሞ ሁለተኛውን ኩባንያ ከጂኒየስ በተጨማሪ አእምሮን አቋቋሙ። ኮቪዱ ሲመጣ ደግሞ አዋህድናቸው። ሁለቱን አዋህደን አእምሮ የ entrepreneurship ማዕከል አስብለናቸው 1 ሚሊየን ዜጎችን በስራ ፈጠራ ጥበብ ለማነጽ ተግተን እየሰራን ነው። ለዚህ የሚረዱን መጽሐፍት አዘጋጅተናል። ለዚህ የሚረዱን ዓለም አቀፍ ጉባኤዎች ተሳትፈናል። ብራዚል፣ አውስትራሊያ፣ ጣሊያን፣ እንግሊዝ፣ ሩሲያ ዓለም አቀፍ የ entrepreneurship ኮንግሬሶች በዓሎች ላይ ጉባኤዎች ላይ ተሳትፈን በጣም ብዙ ልምዶች አምጥተናል። ከኢትዮጵያ
ማን ያዘጋጀውን ጉባኤ ተሳተፋችሁ?
ይሄ ትልቅ ጉባኤ 16ኛ ዓመቱን ይዘዋል። ኮፍማን ፋውንዴሽን ይባላሉ መስራቹ። በ1914 ካንሳስ የመጀመሪያ የመድኃኒት መሸጥ ስራ የጀመሩት ኤዊንግ ኮፍማን የሚባሉ አሜሪካዊ ይሰሩበት ከነበረ ድርጅት ከስራ አስኪያጁ በላይ ደሞዝ በማግኘታቸው በጥሩ ሽያጭ ሰራተኝነት ስራ አስኪያጁን ሲበልጡት በደሞዝ የስራ አድማሳቸውን ሲያጠቡባቸው፣ ኮሚሽኑን ሲቀንሱባቸው ወጥተው የራሳቸውን የመድኃኒት ማከፋፈል ስራ የጀመሩ ሰው entrepreneurship ካልተስፋፋ የካንሳስ ወጣቶችን በፋይናንስ የሚያግዛቸው የለም በማለት የዛሬ 60 ዓመት ያቋቋሙት የበጎ አድራጎት ድርጅታቸው ነው። እነ ኮፍማን በዓለም ላይ ቢያንስ ይህን አስተዋጽኦ እናደርግ፣ አሁን ደግሞ ከአሜሪካ የምንወጣና ከእንግሊዝ የምንወጣና በዓለም ላይ እስኪ ይህንን ልምድ ልውውጥ እንዲካሄድ እናደርገው። ከነበራቸው ሰፊ ትርፍ 2.6 ቢሊዮን ዶላር ለዚህ ስራ መድበው ነው ያለፉት። በህይወት የሉም፣ ግን ከየድርጅቶቻቸው በሚገኘው ዓመታዊ ትርፍ ለዓመት ለመላው ዓለም entrepreneurship ማስፋፊያ የመደቡት በጀት ነው 2.6 ቢሊዮን ዶላር እና 80 ሰራተኞች አሉት ያ ፋውንዴሽን።
ለተቀረው ዓለም አስበው ነው። There is no free lunch ይባላል። ምን ሊያገኙበት ነው ይህን ሁሉ ቢሊዮን ብር የመደቡለት?
የ entrepreneur ኦች የመጨረሻ ደስታ ሰጥቶ ማለፍ ነው። አትረፍርፎ ለሚመጣው ችግር መፍትሄ መሆኑ ማለት ነው። ያ ኩባንያ ዛሬ በመድኃኒት ፋብሪካው በጣም ትልቅ ደረጃ የደረሰ ኩባንያ ነው። የኮፍማን የማሪዮን ድርጅቶች።
ያ ብዙ ነገርም ይነሳበታል። Pharmaceutical industry ምን አይነት ዓለም ላይ ከሚያሾሩት ውስጥ there's no free lunch ያልኩት ለዚህ
ነው። አሁን ዞሮ ዞሮ ምን መሰለሽ
ዶክተር አይደለም።
ቆይ አሁን አንቺ ወደምትሄጂበት አሁን ለምንድን ነው የሚከበር ያልሽኝ ነው። ማን ነው የሚያዘጋጀው ያልሽኝ ነው። ይሄ በዓል የሚዘጋጀው ያልሰሩ ሰዎች፣ የማይሰሩ ሰዎች ለሰሩ ሰዎች የማይጥሉት ጠባሳ የለም። ውድድሩ ገብተው ማሸነፍ እንጂ ዘራፊዎች አሉ። እንደ የትኛውም ነገር ቢዝነስ ላይ ብዙ ዘራፊዎች፣ ብዙ ኮንትሮባንዲስቶች አሉ። ንጹህነታቸውን ራሳቸው ናቸው ማረጋገጥ ያለባቸው። እኔ ስለ ፕሮግራሙ ነው አሁን መናገር ያለብኝ ስለማውቀው ፕሮግራም ብቻ ነው እንጂ የእያንዳንዱን personality
እርስዎ ነው የጀመሩት፣ እኔ እኮ አይደለም። ሰዎቹን prize ማድረግ ሲጀምሩ what did they get ብዬ ጠየቅኩ ነው አይደለ ዶክተር?
ይህ ሰው እኮ በህይወት የሉም።
የቀጠለ እኮ ነው ይሄ ስማቸው እየተነሳ ዘመዶቻቸው ፋርማሲውን እያስተዳደሩ የቀጠለ ነገር ነው። የሉም የሚያስብል አይደለም።
ልጆቻቸው እያስተዳደሩት
ልጆቻቸው ናቸው። ይሄ ነው እያልኩ ያለሁት። የቀጠለ ነገር አለ። ከወደዚያ የሚመጡ ነገሮች ደግሞ ከጀርባቸው ብዙ ነገር አላቸው ይባላል። የሚያውቁት ካለ prize ከምናደርግ ፕሮግራሙን ይንገሩኝ።
አይ አይደለም። አሁን እኮ እኔና አንቺ እየተነጋገርን ያለ ነው ስለ entrepreneurship ማበብ ነው። እያንዳንዱ አንቺም እህቴም ቢሊዮነር ብትሆኝ እኮ ቢሊዮነሩን ይዘሽ መቃብር ቤት አትገቢም። ለተወሰነ መልካም ነገር ለግሰሽው ታልፊያለሽ እኮ። በአብዛኛው የደስታሽ ምንጭ እሱ ስለሆነ ማለት እኮ። ትርፋማነት በየትኛውም ውድድር ውስጥ የሚጠበቅ የቢዝነስ ጉዞ ነው። ትርፌን የዳበረውን ትርፌን የምላደርገው እንደ entrepreneur እንደነዋረን 37 ቢሊዮን ዶላር ለዓለም ትምህርትና ጤና ሲለግሱ፣ ለዓለም ትምህርትና ጤና ያቺ 25 ሳንቲም ዛሬ በ240 ሺህ ሰራተኞች ታጅባ ትርፏ ገዝፋ አንዳንዴ አገራት በአመት የማያገኙትን ገቢ ግለሰቦች እያገኙ የደስታ ምንጫቸው ግን መስጠት ሆኖ ማሳከም፣ እንዲኖሩ ማድረግ፣ እንዲማሩ ማድረግ። አሁን የ entrepreneur ኦች ትልቁ አስተዋጽኦ ሀገራትን ከተረጅነት አወጥተው ራሳቸው የሚረዱት ተቋም የመፍጠር ትልቅ እልህና አቅም ይፈጥራል።
ይሄን ለአፍሪካ ሆኗል ብዬ አላምንም።
ሆነ።
የቱ ማን ማን ነው ከተረጅነት ያወጣን?
ይሆናል።
እስቲ እኛን ከሌላ ዓለም መጥቶ?
ማንም እኮ ማንንም ቆይ እንዳትሳሳች።
የትኛው entrepreneur ነው? አሁን ድረስ ትልልቅ የሚባሉት
የእኛ ቢዝነስ እኮ 30 ዓመቱ ነው። 30 ዓመቱ እኮ ነው። የአንቺን እድሜ ያክል እኮ ነው የሚሆኑት የኢትዮጵያ ቢዝነሶች። ገና መቼ አደጉና ነው? ስለምን ነው የምትናገሪው?
ከሲራራ ንግድ ጀምሮ thousand year በንግድ የምንታወቅ ሀገር ነው።
አይደለም። ተወርሶ ደርግ ወርሶ አቋርጦት ተቋርጦ collapse አድርጎ ያ system እኮ ተቋርጧል።
እንዴት?
የሌሎች ሀገሮች አልተቋረጠባቸውም። ስለዚህ አትርፍርፎ መፍጠርን ትርፍን አልተቋረጠባቸውም። ያ ያልተቋረጠ ትርፍ ያ ሀብት ነው እንግዲህ ለጤና፣ ለትምህርት፣ ለሌሎች መሰረተ ልማቶች ለየትኛው ልለግሰው? እኛ እኮ 30 ዓመት አልሞላንም ገና። በትክክለኛው ቢዝነስ ውስጥ የምንነጋገር ከሆነ ገና ዳዴ ዳዴ የሚል ቢዝነስ እኮ ነው።
እናንተ የምትሉት እና ኮፍማን የምናወራቸው ሰዎች በሙሉ ሳይፈጠሩ ሳይታሰቡ በንግድ ከተሳካላቸው ሀገራት ውስጥ፣ ሀያላን ሀገሮች ውስጥ የምትመደብ ሀገር ነው ያለችን። በአንድ ጊዜ ያ ሁሉ ነገሯ ጠፍቶ አሁን ገና 30 ዓመታችሁ ነው ቢዝነስ እያስተማርናችሁ ማለት በራሱ ትንሽ አይከብድም?
አይደለም፣ አይደለም። ስለ entrepreneurship ነው የማወራው። ተወርሶ ደርግ ወርሶት ደርግ ወርሶት ትርፍ ቤት ተወርሶ፣ ትርፍ ፋብሪካ ተወርሶ፣ ትርፍ ትምህርት ቤትሽ፣ ትርፍ ሐኪም ቤትሽ ተወርሶ፣ ትርፍ መፍጠር ነውር ነው ተብሎ ለቀበሌ ተከፋፍሎ የሰራሽን ቤት ቀበሌ ወስዶ ቤት ላልሰራው ሰው ሰጥቶ አንቺ ጦም አዳሪ፣ ቤት የሰራው ሰው ደግሞ አከራይቶ፣ ቤት የተከራየው ደግሞ እንደውም አከራይቶ እንዲኖር።
Entrepreneurship ኦች እኮ ናቸው ነጋዴዎቹ ስራ ኢትዮጵያ ብቻ አይደለችም ታዲያ፣ በሱ ስርዓት ያለፉ እኮ ብዙ ሀገሮች አሉ።
ቆይ፣ አሁን እኮ እየተነጋገርን ያለ ነው።
አይደለም ያለፉ አሉ፣ ግን እሱ የሚጠቅሷቸው ሀገሮች
በዚህማ አይደለም፣ አላቋረጡም፣ አላቋረጡም። እድገታቸው አልተቋረጠባቸውም። መንግስታት nationalize ያደርጋሉ፣ እንደገና ወደ መንግስት ይወስዱታል። ይሄ በቢዝነስ መውጣት መውረድ በየቢዝነሱ cycle በየትም ሀገር ያለ ነው። እኔ እኮ nationally ስለተወረሱት ነገሮች ነው የምልሽ። በብሔራዊ አዋጅ ትርፍ መፍጠር አይቻልም ተብሎ ስለተወረሱት የኢትዮጵያ ልጆች ሀብት እኮ ነው ለማንሳት እየሞከርኩት ያለው። የእኔ አባት በጣም ብዙ የከተማ ቦታዎች ነበሯቸው፣ የከተማ ቤቶች ነበሯቸው። በደርግ ጊዜ ሁሉም ተወርሰዋል።
ያው እሱማ ምክንያት እኮ ይነሳል። ያለ አግባብ የተፈራ ንብረትማ ነው፣ ጭሰኛ እያላችሁ የሰው እያላችሁ ይላሉ። እንግዲህ የታገሉትም እሱማ
አንዱ አብዮተኛ እኮ ነው የነበርኩት። ትርፍ ይወረስ ኢሉባቡር ነበር የዘመትኩ እኮ።
አይጋጭም እንዴ ታዲያ? እርስዎማ እስካሁንም ድረስ እኮ ምንድነው ኮሚኒስት ነው የሚመስሉኝ። እርስዎ ራሱ ምን ያወራሉ?
በጣም ይጋጫል።
አይደለም ከሚያሰሩት ጋር ለምሳሌ እርስዎ እስካሁን መኪና አልገዙም።
መኪና ግን አለችን ቤታችን።
የምትቆም ነች።
ባለቤት የምታሽከረከር።
እርስዎ ግን አይነዱም። ለምሳሌ እኔ አልፈልግም አሉ።
እኔ ስላልፈለኩ ነው እንጂ መኪና አጥቼ አይደለም።
አይ ይላሉ እንጂ ለምሳሌ አንድ interview ላይ አይቼዎታለሁ ሲያወሩ ሁሉ መኪና የኔ ነው ማዘዝ እችላለሁ።
እኔ ስላልፈለኳት እየሸጥኩ እኮ ነው የምሄደው።
ታዲያ ኮሚኒዝም ያደል እንዴ ታዲያ?
አይደለም።
መልሰን ተገናኘን እኮ።
አይደለም፣ አይደለም።
እሺ ምንድን ነው?
እኔ እኮ እነዚያ መኪኖች ሞባይል ሱቆቼ ናቸው፣ ተንቀሳቃሽ ሱቆቼ ናቸው።
እኮ የኔ ናቸው፣ የሌሎቹ ሁሉ የኔ ናቸው፣ ማዘዝ እችላለሁ እያሉ ነው።
እሱ ብቻ አይደለም፣ እየሸጥኩባቸው ነው መሄድ። አልተረዳሽኝም።
ምንድን ነው የሚሸጡባቸው?
እያነበብኩባቸው ነው መሄደው።
ስለዚህ በመንዳት ጊዜን አላጠፋም ነው።
እኔ በዚህች መኪናዋን በማሽከርከር ማጠፋትን ጊዜ በጣም ብዙ ስራዎች እሰራባታለሁ።
እንጂ Okay።
መኪናዋ ግን አለችኝ።
ስለዚህ misconception ሊሆን ይችላል።
አዎ፣ እኔ መኪናዋን ያለ መግዛት አቅም አይደለም።
ጠልተውት አይደለም ማለት ነው።
እግዚአብሔር የተመሰገነ ይሁን። እሱ አይደለም።
እሱማ እንመጣለን። ይሄን ሁሉ ቁልፎች ጽፈውልን እርስዎ ካልበለጸጉ ምን ዋጋ አለው?
እሱ አይደለም። እውነት ነው፣ እውነት ነው።
በለጸጉ ግን እርስዎ
እግዚአብሔር ይመስገን። አዎ።
ሚሊኔር ነዎት።
ብልጽግና መለኪያው ምንድን ነው? ያንቺን መለኪያ መጀመሪያ።
አይ እናንተ entrepreneur ካላችሁ የገንዘብ ትርፍ ይችላል።
የእኛ ብልጽግና አይደለም።
ሀሳብን ብለውኛል አቀድም።
የእኛ ብልጽግና ለእኔ ብልጽግና ችግር የመፍታት ትልቅ አቅም ነው።
Entrepreneurship ዓላማውም እሱ ነው።
አዎ፣ ችግር የመፍታት ትንሽ አቅም።
ፈቺ።
አሁን ዛሬ ስለ entrepreneurship ትንሽ ይናገርልኛል ብለሽ የጠራሽኝ እኮ ምናልባት አንብቦ ይሆናል ብለሽ ገምተሽ ነው አይደል?
አዎ፣ ኧረ ሰባት መጽሐፍ ጽፈው እንዴት
ለእኔ ሀብቴ እኮ እሱ ነው። ለእኔ እኮ እሱ ነው ሀብቴ። ታዲያ እሱ የባለጸጋ አስተሳሰብ ካለኝ እኮ ችግር የማቃለል ለሌሎች የምተርፈው ገንዘብ ብቻ አይደለም፣ ሙያዬ፣ ልምዴ። ቅድም እነዚህ ሀገሮች ሄጄ የመጣሁብሽ ያልኩሽ የአውሮፕላን ወጪ፣ የሆቴል ወጪ፣ ገዝቼ የመጣኋቸው የመጽሐፍት ወጪ ገንዘብ እኮ ናቸው። ያን አይቶ መምጣት እኮ በጣም ብዙ አእምሮን በብዙ ነገር አበልጽጎ ስለ እያንዳንዱ ሀገር የሄድኩበትን እኮ ብነግርሽ ረጅም ጊዜ ይወስድብናል። ለምንድን ነው ኢትዮጵያውያን ኋላ ቀር የሆነው ያልሽ እኮ በሄድሽበት ሁሉ ትጠይቂያለሽ።
ስለዚህ እኔ ባለጸጋ ነኝ። እግዚአብሔር ነው ባለጸጋ ያደረገኝ። ባለጸጋ ደግሞ ስወለድ ጀምሮ ነው ባለጸጋ የሆንኩት፣ ዛሬ አይደለም። ለዚች ምድር የላከኝ ለትልቅ ኃላፊነት ነው ፈጣሪ። አንቺንም እንደዚሁ ወንድሞቼንም እንደዚሁ። ዝም ብሎ የላከው ሌሎችን ፍጥሮች ነው። ሰውን ግን ለትልልቅ ተግባሮች ነው ወደዚህ ምድር የላከው፣ ጉድለት እንድንሞላ ነው። አሁን ኃይሌ እኮ የሩጫውን ሪከርድ 27 ጊዜ በመስበር የኢትዮጵያን ክፍተት አልሞላላትም፣ እነ ደራርቱ አልሞሉላትም። ብዙዎቹ ሯጮች፣ ብዙዎቹ በተለያየ መስክ የተሰማሩ ሰዎች መድኃኒቱን በመፍጠር
ሁሉም ግን 27 ጊዜ መስበር አይችልም።
አይደለም። እኔ አሁን እኮ ያን ክፍተት ሞላ፣ ያን ክፍተት ያን ክፍተት ሞላላት።
አልሰበረም። አሁን ሻለቃ ለምሳሌ እሱማ ከኃይሌም በፊትና አበበ ቢቂላ ምንም ለኢትዮጵያ ውለታ በመዋል ከሆነ ብዙ አለ።
ያን ክፍተት ሞላላት። ብዙዎቹ አንቺ የት ላይ ነሽ አሁን?
Point ኡ ግን በምን?
የትኛውን ክፍተት ነው ለኢትዮጵያ ሸፍነሽ የምታልፊው?
እንግዲህ እኔ መረጃ ያቀበልኩ ነው ለጊዜው፣ የመረጃ gap እንዳይኖር ለጊዜው መረጃ ያቀበልኩኝ ነው።
እኮ
ያው የእርስዎ መረጃ ከተጣመመ አቃንተን፣ ትክክልም ከሆነ ደግሞ የሚረባውን እንድንገዛ አይደለ እዚህ ቁጭ ያልነው፣ አንዱ መንገድ ነው። ያው ይሄንን መተንተን ማውራት የማያስፈልገው ብዬ ነው።
ስለዚህ የዛሬ 30 ዓመትም እዚህ ነው የምናገኝሽ?
እሱ የኔ ህልም አይደለማ፣ ላይሆን ይችላል።
መረጃ መስጠት ስላልሽኝ።
ህልሜ እሱ አይደለማ።
እሺ ገደል ወደ ህልምሽ ስትደርሺ ደግሞ እድሜ የሰጣቸው
መረጃ መስጠት ብቻ አይደለም። አሁን መረጃ ብቻ አይደለም እየሰጠን ያለ ነው፣ እያስተማርን ነው፣ እያዝናናን ነው አይደል?
እያስተማርን ነው፣
በወጋችን መካከል ሁሉም የራሱ የሆነ
እና ትቀጥያለሽ ነው የእኔ ጥያቄ።
እቀጥላለሁ። ጋዜጠኝነት የምወደው ሙያ ስለሆነ እቀጥላለሁ።
እሱ እንግዲህ ክህሎት ይሆናል ማለት ነው።
አዎ፣ በምን መንገድ እንዴት ሆኖ የት ድረስ የሚለው ነው እንግዲህ የኔ ቅድም ያወጋ ነው አይደለ? አለ ወይ ህልም ስላሉኝ ህልም የሌለው ሰው አለ ብዬ አላስብም። በተለየ መንገድ መንቃት የሚፈልግ ወይም መሄድ የሚፈልግበትን አጥርቶ ማወቅ ብዙ መንገዶች ይኖሩታል።
ትልቁ ችግር እሱ ላይ ነው። እንደውም ይህች አስተሳሰብ ናት መቀረፍ ያለባት። ምኞት እንጂ ህልም ያላቸው ሰዎች በዓለም ላይ በጣም ጥቂቶች ናቸው። ምኞትና ህልም በጣም ይለያያሉ። መመኘትና መሆን ይለያሉ። ህልም እኮ የምትሆኝለት ነው፣ የምትኖሪለት እኮ፣ ሲቸግርሽም ስትደሰችም ማትለቂው የቆምሽለት እኮ አብይ ተግባር ነው ህልም። ብዙ ሰዎች ምኞት ነው ያላቸው እንጂ ህልም የላቸውም። እኔ ምኞት ነው የነበረኝ እስከ 45 ዓመት። በቃ ማደግ እመኛለሁ። ጥሩ ቤት እንዲኖረኝ እመኛለሁ። ጥሩ መኪና እንዲኖረኝ እመኛለሁ። ያውም ትንንሹ ነው የምመኘው።
አዎ ትንሽ ነው። ቅድም ማነሳ ነው ምሳሌ እንጂ መኪናው እንዳሉት የሀብት መገለጫ እኮ አይደለም።
ትንንሹ ነው። አይደለም፣ በፍጹም አይደለም። ትንንሹ ነው የምንመኘው።
እናንተም አንዱ ሞኝ ነው መኪና ገዝቶ የሚያቆም ብላችሁናል እኮ።
እንዴ
ሞኝ ነው ከኪሱ አውጥቶ መኪና የሚገዛ እያላችሁ ነው።
አንዴ እኮ ምን አጋጠመኝ መሰለሽ፣ ዶክትሬቴን ስማር አንድ ከጀርመን የመጡ ዶክትሬታቸውን የሚማሩ ባለፋብሪካ ነበሩ። ፋብሪካ ያለው እርሱ ለምንድን ነው እዚህ ድረስ መጥተው ለተማሪ የሚሆኑት እንደኛ ስንላቸው፣ አይ እኔ ካልተማርኩ እኮ ድርጅቴ ከተወሰኑ ዓመታት በኋላ ይወድቃል፣ በእውቀት ካላገዝኩት ይወድቃል እኮ። መማር እኮ ነው ትልቁ ነገር። አሁን እኛ ጋር ሲማሩ ምንም ያላቸው አይመስሉንም። ስለዚህ የ entrepreneur ኦች ጉዞ አብዝቶ መስራት፣ አብዝቶ ማፍራት፣ አብዝቶ መስጠት፣ ትልቁን ችግር መፍታት፣ ለትልቁ ችግር የሚሰጠውን ሽልማት መቀበል፣ ሽልማቱን ሳያባክኑ ሀገር እንድትድን ሀገር እንድትገነባ ለሚያደርጉ ተጨማሪ እንቅስቃሴዎች ማዋል፣ ልምዳቸውና ገንዘባቸው ማስፋፋት። እንግዲህ አሁን እንኳን ኢትዮጵያ በየዓመቱ 2 ሚሊዮን ለስራ የደረሱ ዜጎች ከዚህ ትልቅ ማህፀን እየተወለዱ እየደረሱ ነው። እነዚህ አንቺና እኔ የምናነሳቸው entrepreneur ኦች ከሌሉ 2 ሚሊዮን ህዝብ የሚያስተናግድ ስራ ሀገራችን በ public sector ኡ በመንግስት ሴክተሩ መፍጠር አትችልም። የማያቋርጥ ስራ የሚፈጥሩ ዜጎች ካሏት ግን ቻይናና ህንድ እኮ ዛሬ እንዴት ምን እንደሚሰሩ፣ ምናልባት በዚህ ሰዓት በስራ ሰዓት ቻይና የአንዲት ከተማ መንገድ የምታያቸው የሰዎች ቁጥርና አዲስ አበባ ከተማ ውስጥ የምታያቸው በስራ ሰዓት የሰው ብዛት ምናልባት ቻይና ሰው የላትም እንዴት ያለሽ። አንዴ ቶኪዮ ጃፓን እሁድ ቀን ከባቡር ከምድር ባቡር የሚወጣው ሰው ቁጥሩ በጣም አስደንግጦኝ ካሜራ ይዣለሁ። ለ30 ደቂቃዎች ያክል ቀረጽኩ። እሁድ ቀን ነው። የሱቅ የግብይት ሰዓታቸውም ነው ለካ። ከባቡር ከምድር ባቡር ነው የሚወጡት። የምድር ባቡራቸው ሰውን ትኬት እየቆረጥኩ ላስተናግድ ቢል አይችልም። አውቶማቲክ ነው። በጣም ፈጣን። ያ ሁሉ ሚሊየን ህዝብ በጥቂት ደቂቃዎች ነው የሚንቀሳቀሰው እዛ ከተማ ውስጥ።
በቴክኖሎጂ ስለታገዙ እንጂ ይህን ስራ መስራት አይችሉም ነበር። ሰው ተክቶ ልስራ ቢል ማስተናገድ አይችሉም። ግን አውቶማቲክ አድርገውታል። በቃ ቲኬትሽን እያሳየሽ ነው የምትገቢው እና ፈጣን የሆነ የአገልግሎት ይሰጣል። ለስራ የደረሰ ህዝብ ቤቱ ከዋለ እዛች ሀገር entrepreneurship አላደገም ማለት ነው። ለስራ የደረሰ ህዝብ በስራ ሰዓት መንገድ ላይ ፓርክ ውስጥ ቁጭ ብሎ የሚውል ከሆነ በጣም ያች ሀገር ብዙ እየተጎዳች ነው ማለት ነው። ምክንያቱም እንቁ የሆነው ወጣት፣ እንቁ የሆነው ጉልበት ቤት ቁጭ ብለዋል ማለት ነው። እና ይህ ደግሞ entrepreneurship ገና ምን ያክል ታግዞም ተደግፎም አሁን ደግሞ ጥሩ ጥሩ ፖሊሲዎች እየተቀየሱ ነው። አሁን በቀደም ecosystem proclamation የሚል በቃ ምህዳሩን የማሻሻል አዋጅ መንግስት እያስጠና እንደውም ወደ ውሳኔ ውስጥ ሊገባ ይመስለኛል። በሚኒስቴር ደረጃ ስራና ክህሎት ሚኒስቴር ብሎ መቋቋሙ፣ የ entrepreneurship ኢንስቲትዩት መቋቋማቸው፣ አልፎ አልፎም የኛም አይነት ማሰልጠኛዎች ቁጥራቸው እየጨመረ መሄዱ ለሚመጣው ትውልድ ዋስትናው ስራ ፈጠራ መሆኑ። ምክንያቱም እሱ ውስጥ ሯጭነት አለ፣ እሱ ውስጥ ቦክሰኝነት አለ፣ እሱ ውስጥ ጥሩ ቢዝነስ አለ። ተሰጥኦውንም ሸጦ በዓለም ተወዳድሮ እጅግ ብዙ ሽልማትን ይዞ ሊመጣ የሚችለው መጀመሪያ መሰረታዊ ልማቱን፣ መሰረታዊ ፍላጎቱን ሲያሟላ፣ መሰረታዊ ፍላጎቱን ለማሟላት ደግሞ ብዙ ክለቦች ያስፈልጉታል። አሁን በብዛት ሯጮችን ይዘው እያለማመዱ ለድል የሚያበቁልን ክበቦች በገንዘብ እያገዟቸው፣ እያለበሷቸው፣ እየመገቧቸው ነው ለሯጭነት የሚያበቋቸው። እና ስራ ፈጣሪዎችም ሀሳብ ጸንተው እስከ ምርትና አገልግሎት እስኪሄዱ ድረስ የሚፈጅባቸውን ጊዜ የሚያግዟቸው entrepreneur ኦች ካልደረሱላቸው ሀሳቦች ይጨናገፋሉ። ስለዚህ የ entrepreneur ኦች መብዛት ነው ለሀገር ህልም። እኔ ስለ entrepreneur ኦች ነው የምናገረው። አሁን ውስጥ ያለን እምቅ ጉልበት አውጥቶ ወደ ምርትና አገልግሎት፣ ወደ ሀብት የመቀየሩን ሂደት ነው entrepreneurship እያልኩ አንቺ ጋር እየተወያየ ያለሁት።
የአንድ መጽሐፎት በ entrepreneurship መበልጸግ ምርጫም መብትም ግዴታም ነው አሉ።
መበልጸግ ምርጫም መብትም
የመጽሐፉ ርዕስ እንደዚሁ catch ስላደረገኝ ነው ይሄን ጥያቄ ማነሳው።
21 ጊዜ ታትሟል ይሄ መጽሐፍ።
21 ጊዜ እያለቀ ነው እየተሸጠ። ምን ያህል እትም ማለት ነው በአንድ ጊዜ የምታሳትሙት?
5,000፣ 3,000፣ አሁን ደግሞ አንዳንድ ሺህ።
ጥሩ ለውጥ ያዩበት ነው።
እጅግ በጣም ማሰልጠኛችን ነው።
ማሰልጠኛችሁ ግን
ማሰልጠኛችን
የፈለግኩት ነገር እንዴት ግዴታ ነው ይባላል? Concept ኡን እንዲያስረዱኝ ነው።
እሺ፣ አይ ቆንጆ ጥያቄ ነው። ከምርጫ እንጀምር።
ምርጫ ከሆነ ግዴታ
ለምንድን ነው ምርጫ የሆነው? Entrepreneurship ለምንድን ነው ምርጫ የሆነው? ይሄ በጣም ለአንባቢዎች ነው፣ ተረድተውት ለሚያነቡት ሰዎች ነው እንጂ ገበያው ላይ አይተውት ለሚያልፉ ሰዎች ምርጫም መብትም ግዴታም አይደለም። ግን እጃቸው ለገባ፣ ይሄ መጽሐፍ እጃቸው ከገባ፣ እኔ እጄ ገብቷል፣ ስለዚህ ምርጫዬ ነው። ስራ ፈጥሮ ሀብት አፍርቶ መኖር አንዱ ትልቅ ምርጫ ነው በዚች ምድር። ከመጽሐፍ ቅዱስም በጣም የተፈቀደ፣ እነ ያዕቆብ እነ ንጉሥ ሰሎሞንን ሀብት ስናይ ያ ምርጫ የት ድረስ ይዞን እንደሚሄድ፣ አሁን በህዝብ እየበለጥናቸው፣ በመሬት ስፋታችን እየበለጥናቸው፣ እንደነ ደቡብ ኮሪያ እንደነ ሲንጋፖር ያሉ ሰዎች ምርጫቸው ቢዝነስ በመሆኑ አንዳንዴ ከኛ ጥሬ ዕቃ ወስደው እነሱ process አድርገው ዋጋ ጨምረውበት እሴት ጨምረውበት ለእኛው መልሰው እየሸጡት፣ ከኛ ቆዳ ወስደው ለእኛ ጫማ፣ ከኛ ቆዳ ወስደው ለእኛ የቆዳ ጫማ፣ የቆዳ ጃኬት እየሸጡልን ዋጋ ያለው እሴት ያለው ነገር በመጨመር አመቱን ሙሉ ህዝባቸውን ያሰራሉ። እኛ ደግሞ ለቅመን ጥሬውን እንልክላቸዋለን። ከዛ በኋላ ስራ የለንም። ስለዚህ እንዲህ ያልተነካች ሀገር ስለሆነች ቢዝነስ መስራትን ምርጫችን እናደርገው። መሰረታዊ ፍላጎታችን ቶሎ አሟልተን ወደሚቀጥለው ለሀገር የሚጠቅም ትልቅ ስራ ለመስራት እንድንሸጋገር ቢዝነስን ምርጫ እናደርገው። አንዱ የህይወታችን ምርጫ እናደርገው። ሁለተኛ ይህን ማድረግ ደግሞ መብታችን ነው። እንደ ማንኛውም የስራ ምርጫ ይህንን መርጦ መተዳደር ህጋዊ የንግድ ህጉ የወጣለት ፈቃድ ልንሰጥበት የምንችለው በቃ መብታችን ነው። ይህን የሚከለክለን የለም። ሶስተኛው ግዴታ ነው። በተለይ መስራት የሚችል ሰው ያልተሰራች ሀገር ይዘን መስራት የሚያስችለውን መሬቱን፣ የሰው ሀብቱን፣ ትንሽ ካፒታሉን፣ ያልተነካውን ያልተቃለለውን የምግቡን፣ የልብሱን፣ የመጠለያውን፣ የሌሎችንም ችግሮች ይህን ችግር በእግራችን እየረገጥነው እኛ ድሃ ሆነን መቀጠል የለብንም።
ግዴታችን ይህን ችግር ወደ ምርትና አገልግሎት ቀይረን አገልግሎቱን አቅርበን የሚያስፈልገውን ክፍያ ወስደን እኛም የምንፈልገውን ህይወት መኖር አለብን በሚል ለሚገዙ እጃቸው ለገባው ሰዎች ነው። ይህንን ግዴታ ነው እና በቃ ይቺን አንብቧት እስከ መጨረሻው። 595 ነው የኛ የስልጠናችን ህግ። 5 ማንበብ፣ መናገር፣ መማር፣ መሰልጠን፣ 95 መተግበር። ከወሬ የሚገኘው በጣም ጥቂት መረጃ ነው። ከተግባር ነው ትልቁ መረጃም ያለው፣ ትልቁ ልምድም ያለው፣ ትልቁ ሀብትም ያለው ከተግባሩ ስለሆነ 595 እንደ ይህችን ፕሮግራም የሚከታተሉ ወገኖቻችንም ይችን ህግ ቢወስዷት፣ እኔ ህጌ ይቺ ነች። ትንሽ መናገር፣ አብዛኛውን ሰዓቴን ግን ለተግባር ማዋል፣ 5% ማዳመጥ፣ 95ቱ ግን መተግበር፣ 5% ሌሎች እንዲያግዙ የመፈለግ፣ 95% ራሴን ተጠያቂ ማድረግ፣ ለተነሳሁበት ዓላማ ራሴን ዝግጁ ማድረግ፣ ራሴን ማብቃት፣ ለምፈልገው ዓላማዬ ራሴን ተጠያቂ ማድረግ። ለሄድኩባቸው ሀገሮች ትኬት ስፖንሰር አውሮፕላን የሚገዛልኝ፣ ሆቴል የሚገዛልኝ ብል ምናልባት አንድ ሀገር ብቻ ሁለት ሀገሮች ብቻ ሄጄ ልመለስ ይችል ይሆናል። ሙሉን ኃላፊነት በመውሰዴ ግን እነዚህን ሁሉ ሀገሮች እግዚአብሔር ይመስገን ለማየት ችያለሁ። አንተ ነህ ተጠያቂ ወረታው። ስለዚህ ቆጥብ። ስለዚህ ከገቢህ ቆጥብ፣ አቅድ፣ እቅድህን በዲሲፕሊን አክብር፣ ታማኝ ሁን። ስለዚህ ደርሰህ ትመጣለህ። በዚህ አጋጣሚ ራሽያ ሞስኮ ጉባኤ ተሳትፌ ስመጣ $15 ብቻ ነው ያወጣሁት። እንደ አጋጣሚ ሆኖ ያረፍንበት ሆቴል የተያዘልን ነው። ራሽያ መመገቡን ትችልበታለች። እስካሁን ከሄድኩባቸው ዓለም አቀፍ ጉባኤዎች እንደ ራሽያ የተስተናገድንበት ጉባኤ የለም። በቀን 3 ጊዜ ትመግበናለች። ሌሎች የሄድንባቸው ቦታዎች ሁሉ በዶላር እየገዛን ነው የምንጠቀመው። እንደውም አውስትራሊያማ ለስብሰባውም $750 ከፍዬ ነው የተሳተፍኩት። ሊቀርብኝ ስለማይገባ የማገኛቸው ብዙ ትምህርቶች ስላሉ ከ125ቱ ፕሮግራሞች 25ቱ ውስጥ ነው እኔ በ3 ቀን መሳተፍ የቻልኩት። እንግዲህ እንደመረጥ ነው ማለት። ለእሷን ግን $750 ከፍዬ ነው የተሳተፍኩት። ራሽያ ግን ሙሉውን ወጪ ነች ያለችን ያን ሁሉ delegation። ስለዚህ $15 አውጥቼ እንደውም የተዘጋጁ መጽሐፎች ደግሞ በአብዛኛው በራሽያ ስለነበሩ ራሽያኛ ስለምችል መጽሐፎችንም ይዤ መጥቼ ለራሽያ የመደብኩትን ዶላር ያወጣሁት ጣሊያን ነው። ለሚቀጥለው ዓመት ጉዞ ተጠቀምኩበት የተሰጠኝን የውጭ ምንዛሬ ማለት ነው። ስለዚህ በቁጠባ መኖር፣ ለሚቀጥለው ዓላማ መዘጋጀት ከ entrepreneur ኦች የሚጠበቅ ትልቅ ዲሲፕሊን አለና ለምትፈልጊው ዓላማ እስክትደርሽ ድረስ የምትከፊውን ዋጋ በዝግጁነት ልትቀበዩ ካልቻልሽ መንገዱ ሁሉ ለስላሳ ሆኖልሽ አትሄጂም። ያን የመቋቋም ችሎታ ደግሞ ያገኘሁት ከ entrepreneurship ስልጠና ነው።
Basically አሁን ህልም ሰዎች ህልማቸውን እንዲያወጡ ምንድን ነው የምታስተምሩት? እንዴት ነው?
ህልማቸውን አይደለም የሚያወጡት፣ ህልማቸውን በጽሁፍ እንዲያስቀምጡት
ልትይ ፈልገሽ ነው? ማስቀመጥ ብቻ እንዴት ስኬት ይሆናል?
አይደለም። 595 አልኩሽ እኮ። አምስቱ ምን ልስራ ነው፣ 95ቱ ልስራው ነው፣ ልተግብረው።
አምስቱን ነው እናንተ ጋር
እኛ አምስቱ ከኛ ከዚህችን መጽሐፍ ሙሉውን ያነበበ ሰው 5% ነው የሚያገኘው። ሲተገብራት ከዚች ምናልባት የተወሰነችዋን ወስዶ
ሰባት መጽሐፍ ግን እንዴት አምስት ብቻ ይሆናል? ሰባት ብቻ አይደለም፣ ስድስት ደግሞ በጋራም አለ።
እያንዳንዱን 13ቱንም መጽሐፍ ቅዱሱን ያነበበ ሰው፣ ቁርአኑን ያነበበ ሰው ግንዛቤ ይኖረዋል። ሲተገብረው ግን ሙሉ ይሆናል። አትስረቅ፣ አትስረቅ ህግ ሆኖ አትስረቅ ተግባር ሲሆን 100 ይሆናል። አታመንዝር፣ አታመንዝር መረጃ ሆኖ አለማመንዘርን በህይወት የተገበረ ሰው በዚች ህግ ሙሉ ሆኗል ማለት ነው። በሐሰት አትመስክር።
ማወቅና
ማወቅና መተግበር ላይ ነው ትልቁ ነገር። ዛሬ የመረጃ ክፍተት ዓለም የለባትም፣ የመተግበር ክፍተት ነው ያለው። የ entrepreneur ኦች ደግሞ ጥንካሬ ተግባሩ ላይ ነው።
እሱ ይህን ስላነበብኩ እንዴት ልተገብር እችላለሁ ነው ጥያቄው።
Entrepreneur ከሆንሽ መጀመሪያ መጽሐፉን የምትገዢው ለዓላማ ነው። ክፍተትሽን ልትሞይበት ነው መጽሐፉን የምትገዢው።
ብዙ
መደርደሪያ ላይ ልደረደሪያቸው አትገዢው የሚል መጽሐፍ።
ብዙ ታላላቅ entrepreneur ኦች አሉ። የከሌን መጽሐፍ አንብቤ ነው entrepreneur የሆንኩት የሚሉ ብዙ አይደሉም።
አንድ እየተነጋገርን ያለው 595 ነው፣ ተግባርንና መረጃ ነው።
የእናንተን ስራ ለማጉላት ነው። ገብቶኛል። እሱ concept ኡ
አይደለም። የእኛ ስራ ማለት የማን ስራ ማለት ነው?
entrepreneur አሰልጣኞች ስራ ፈጠራን የምታሰለጥኑት ማለት ነው። በዚህ ለምሳሌ እርስዎ ሀሳብ እየሸጡ ነው አይደለም የሚተዳደሩት ነው አይደል?
እኔ ሙያዬን እየሸጥኩ ነው የምተዳደረው። የአሰልጣኝነት ሙያዬን 10 ጊዜ የሰለጠንኩበትን ሙያዬን ነው የምሸጠው።
እኮ ሀሳብ ነው። እኮ ሀሳብ ነው።
ሀሳብ አይደለም። ሙያ ሀሳብ አይደለም።
ሙያ ሙያ ነው እሱ።
ሙያ መንገድ ነው። ሙያ ጥበብ ነው። መንገድ የሚያሳይ ጥበብ። የዶክተር ወልደ መስቀል ኮስትሬ ኃይሌን ሲያሰለጥኑ እኮ ሙያቸውን ነው የሸጡለት እንጂ እኔም እኮ እኔም እኮ የበቀለ ሞላን ልምድ፣ የኔን የቢዝነስ ልምድ ስነግር አትስረቅ፣ አታጭበርብር፣ ግብር ክፈል፣ ጠንክረህ ስራ፣ ለህሊናህ ታመን ስለው ጥሩ ግንኙነት ላይኖረን ይችላል።
ያ ሙያ ነው። ያ ሙያ ነው።
ለመንግስት ታማኞች ላልሆን እንችላለን። ለህሊናችን ለፈጣሪ ላንታመን እንችላለን። ከዚህ ስንጸዳ ጥረህ ግረህ በላብህ በወዝህ ያልሰራ አይብላ ያለንን የፈጣሪን ሕግ እንኳን ስንጠብቅ መጀመሪያ በፈጣሪ ልንታጠቅ ነው። እሱ አብሮት ያለ ሰው ደግሞ ለማንኛውም ጠላት አይጋለጥም። ገንዘቡ አያሳሳሽም፣ መውደቁ አያሳስብሽም። ሁልጊዜ እንደ ኢዮብ ደምተሽ፣ አካልሽን አተሽ፣ ቤተሰብሽን አተሽ፣ ንብረትሽን አተሽ መቼም ቢሆን እደርሳለሁ የሚለውን፣ መቼም ቢሆን ከአምላኬ አልለይም፣ የፈለገ ነገር ቢመጣ እኔ ኢዮብ የእግዚአብሔር ነኝ። ልጆቼም ቢያልቁ፣ ንብረቴም ቢያልቅ፣ እኔም ብቆሳስል፣ ባለቤቴም ጥላኝ ብትሄድ ከእግዚአብሔር ሕይወት ግን አልለይም። እንዲህ አይነት ታማኝነት
እንዴት ነው ኢዮብ ጋር የደረስነው? ቆይ እስኪ እንመለስ እና ዶክተር ቆይ
እንዲህ አይነት ታማኝነት ያዳበሩ entrepreneur ኦች መጀመሪያ ለፈጣሪያቸው ግብር ሳትከፍል ግብር ሳትከፍል ትርፋማ መሆን አትችልም።
ቆይ፣ ቆይ አሁን የምትሉ
መጀመሪያ ሀገርህን ክፈል።
ቆይ እስቲ ለመንግስት ታማኝ መሆን፣ መንግስትም ለህዝብ ታማኝ መሆን ሌላ ትልቅ concept ስላለው እናስቀምጠው። ልክ ነው ግን
ስለ 595 ነበር።
ቆይ 595 አይደለም፣ ስብከቱን እያነሳሁ ነው እኔ አሁን። ሀሳብ መሸጥ ባለሙያ ነኝ ያሉ እርስዎ ስልጠና ሙያ ነው አሰልጥኜ ነው ሰልጥነው ነው አይደለ?
አዎ።
አይደል? ሰለጠኑ። ስንት ስልጠና ነበር የሰለጠኑት?
እኔ ከ10 ጊዜ በላይ ሰልጥኛለሁ።
በየት የት ሀገር ሰለጠኑ?
በሀገሬ ውስጥ በኢንተርፕራይዝ ኢትዮጵያ፣ በ UNDP ባዘጋጃቸው፣ በ EDI ውጭ አምስት ጉባኤዎች ላይ።
ጉባኤ።
አምስቱም ጉባኤዎች ትምህርት ናቸው።
You see፣ ለስንት ቀን ነበር ጉባኤ?
ለአንዳንድ ሳምንት።
So you call this ሙያ ዶክተር? ሙያ እኮ በጣም ከባድ ሙያ የሚባሉት ለምሳሌ እንበል፣ ለምሳሌ እኔ 3 ዓመት ተምሬያለሁ። መጀመሪያ 3 ዓመት ማስተርስ ሲሰራ 2 ዓመት Journalism።
ምን ተማርሽ? ምን ተማርሽ? Journalism።
Journalism even በ field ኡ ያሉ ሰዎች journalism ሙያ አይደለም ብለው የሚከራከሩ አሉ። ለምን እንደሆነ ላስረዳዎት። ለምሳሌ ማንም ሰው ተነስቶ እኔ ዝም ብሎ ተነስቶ ጋዜጠኛ ነኝ ብሎ መረጃዎችን ከሚያደርሰው ሰው በላይ ኃላፊነት ይጠበቅብኛል፣ ተጠያቂነት አይደለ? Ethics ኦች አሉ እዛ ውስጥ የምንዘረዝራቸው የሙያው ዲሲፕሊኖች ማለት ነው። የሙያውን ዲሲፕሊኖች በማወቅና ባለማወቅ፣ በማጥፋትና ባለማጥፋት፣ በእንደዚህ ተዘርዝረው የተነገሩ የተለዩ ነገሮች እንጂ ሙያ ነው የምንለው አይደለም ዲሲፕሊኑ በራሱ ብለው የሚከራከሩ ራሳቸው የ journalism ምሁራኖች አሉ።
እነሱ ይከራከራሉ።
ላመጣን የፈለኩት ቆይ ቆይ፣ ሙያ የምንለው ሕክምና ሙያ በራሱ practice ም አለዋ፣ ረዥም ጊዜ የሚቆይ ስራ፣ እንደዚህ አይነት ዘርፎች አሉ። Engineering።
መምህርነት ሙያ አይደለም እንዴ?
መምህርነት ሙያ ነው።
ማሰልጠን ሙያ አይደለም እንዴ?
ስልጠና አለው። ረዥም ጊዜ ተምሮ ነው አንድ መምህር መምህር የሚሆነው።
ማሰልጠን 10 ጊዜ ሰለጠንኩ እያልኩሽ። እኔ አይደለም።
No አንድ ሳምንት 10 ሳምንት የምናደርገው።
አይደለም። እዚህማ 15 ቀን ነው ኢንተርፕራይዝ ኢትዮጵያ ስልጠናችን፣ 15 ቀን ነው። 15 ቀን ስልጠና ሙያ አይደለም እያልሽ ነው እንዴ?
አዎ።
ይህንን ሌላ ቦታ ተከራከሩ። ይሄ ለእኔ እጅግ በጣም ትልቅ ሙያ ነው።
የእርስዎ ሙያ ቢባል ዓለም አቀፍ ኢኮኖሚ ግንኙነት ተምረዋል።
አሰልጣኝነት
እርስዎ ለምሳሌ PhD ያገኙበት ምን ሰሩበት?
እሱም አንድ ሙያ ነው። አዎ። እሱም አንድ ሙያ ነው።
ምን አረጉበት?
ይኸው እየጻፍኩበት እኮ ነው፣ እያስተማርኩበት እኮ።
ዓለም አቀፍ
ኢኮኖሚ ግንኙነቶች። አዎ።
ምን የሚለው መጽሐፍ ነው?
በዓለም አቀፍ ደረጃ መጽሐፎቼን እኮ በጉባኤዎች ሁሉ እሸጣቸዋለሁ። Entrepreneurship
እሱማ መጽሐፍቶን ይዘው ነው የሚዞሩት። ላገኙት ሰው እንደ ግዴታ ነው
An engine for sustainable growth, development, prosperity and good governance part one የሚል መጽሐፍ አለኝ። It's sellable። በሄድኩበት ቦታ ሁሉ እሸጠዋለሁ።
ስለ international economy ነው የሚያወራው።
International entrepreneurship ነው። Part one good governance።
No Entrepreneur ሌላ ጉዳይ ነው እኮ አሁን።
ይኸውልሽ አሁን እንግዲህ
International economy ግንኙነት እያለን ነው።
International economy ግንኙነት በሀገር ደረጃ ምን እያደረክ ነው? ምን ሰራህበት?
አይ ትንሽ እንደማመጣ መጀመሪያ እኮ ነግሮኛል። ይቅርታ አድርጉልኝ። የእኔ መድረክ አይደል፣ ማዳመጥ አለበት።
አዳምጣለሁ፣ አዳምጣለሁ። ግድ የለም ቀጥይ።
ተገደው ሳይሆን በትህትና።
አይ ግድ የለም፣ ኧረ ብታስገድጂም አዳምጣለሁ።
በትህትና ምንድነው እየተግባባን እንድናልፍ፣ ተመልካቾቻችን እንዳናወናብድ፣ አንዳንድ የምጠይቁትን ጥያቄዎች ምንድነው የሚባለው sugar coat አድርጎ የማለፍ ነገር ለእኔ በጣም ስለሚያጣፍጧት በሆነች ወሬ ስለሚሸፍኑብኝ core ኡን ሳላገኘው እኔ ከቀረው ተመልካቾች ያገኙታል ብዬ ስለማላስብ ነው ማስቆሙት። ይቅርታ ጠይቃለሁ። So ለምሳሌ ይሄን ኢኮኖሚው ላይ የተማሩትን PhD ድረስ አገኘሁበት ያሉትን ሲመጡም እኮ ነግረውናል። እንደ ውጭ ጉዳይ አይነት ተቋማት ውስጥ ለመስራት እንደመጡ አይደለ? ሙያ መሆኑ ለሀገሩ ጥቅም ለመስጠት አልተሳካም። እሱ ይሁን መምህር ሆኑ። መምህርም ትልቅ ሙያ ነው አይደል? እናውቃለን። የሙያዎች ሁሉ
መምህር እኮ ትልቁ ሙያ ነው።
ሁሉንም ሙያዎች የሚያፈራው መምህር ከሌለ አይሆንም። ሁሉም ሙያዎች መምህር አላቸው። ለዚህ ነው ትልቅ የሆኑት። ሁሉም ሙያዎች ሕክምና ብንሄድ፣ engineering ብንሄድ መምህሮች አሉ አይደል? የሙያዎች
መምህር የሙያዎች ራስ ነው።
ቆንጆ ነው ብለን ልንወስድ እንችላለን። እና መምህር ሆኑ ሙያ ነው ተስማምተናል። መጀመሪያ የተማሩትን ሙያ ማድረግ አልቻሉም። ተምረውታል፣ ወደ ተግባር ለመቀየር እድሉን አላገኙም። አሁን እንደነገሩኝ ማለት ነው። ምክንያቱም international relation ኑን በኢኮኖሚ መፍጠር የሚፈልጓቸው፣ ለሀገር የሚጠቅሙትን ከሌሎች ሀገር ልምድ እያመጡ share የሚያደርጉበትን እና ከዛም ደግሞ complicated የሆነ ወይም ውስብስብ የሆነ ኢኮኖሚ በራሱ፣ ምክንያቱም እኔ wish የማደርገው PhD ድረስ በኢኮኖሚ ተምረው ለሀገር የሚጠቅሙ ቦታዎች ላይ እና ለሀገር የሚጠቅሙ ብዙ ነገሮችን ሊያደርጉበት ይችሉ ነበር። ሞክረዋል፣ አልተሳካም። ልወቅሶት አልችልም። በሱ ግን 15 ቀን 3 ሳምንት ሰለጠንኩኝና ሙያ ነው entrepreneurship ን የማፈራው ይህንን ሙያ ሙያተኛ ሁኜ ነው ማለት እና በጣም ሙያ ከኖሩትና PhD ድረስ ተምረው ዋጋ ከከፈሉበት ጋር የተለያየ ነው። ህልም ይቀየራል። በመካከል ወደ አዋጣዎት መሄደው እኮ እርስዎም entrepreneur ነዎት። ስራ ፈጠሩ ችግሮትን ለመፍታት አይደል? የተሻለ ነገር ይመኙ ስለነበር ነግረውናል። እስከ 45 ዓመቴ ምኞት እንጂ ተግባር አልነበረኝም ብለዋል አይደል? ህልም yes እኮ ምኞት እንጂ ህልም አልነበረኝም። Okay፣ ያው የደሞዝተኛ ስለነበሩ ያው ቅጥረኛ መቼም ቢሆን ይላሉ አይደል? ጥናቶችም 75% ኡ entrepreneur ነው። ከሀብታሞቹ ራሱ ዓለም ላይ ካሉት ሀብታሞች 75% entrepreneur ነው አይደለ? 15%፣ 15 75 ከሆነ፣ ምክንያቱም 3% እና ደግሞ ምናምን አላ በውርስ ያገኛለ አይደለ? 15% ኡ investor ነው። የዓለም ጥናት ነው ይሄ። 15% ኡ investor ነው፣ invest ያደረገ ነው አይደለ? Entrepreneur ኡ የሚሰራው ላይ invest የሚያደርግ ያስፈልጋል። ገንዘብ ይፈልግ የለ? Invest የሚያደርገው 15% ነው። 3% ደግሞ ምንድን ነው? በውርስ ያገኘ ነው። ያው ቅጥር ዜሮ ነው ማለት ነው። ተቀጥሮ ብቻ ሀብታም።
የሀብታሞችን category ስትወስጂ።
በእርግጠኛ ሀገር ስናመጣው different story ነው በነገራችን አይደለ? በቅጥር ብዙ ሀብት ንብረት ያፈሩ ሰዎችን ልናገኝ እንችላለን። እንዴት አድርገው እንዳመጡ ያው ሌባ ምን ምንም አለ የምናውቀው ነገር ስለሆነ አንወሻሽም። አፍሪካ ላይ ይሄ
እንግዲህ የሀብትን definition ነው መጀመሪያ ማስተካከል ያለ።
Sure፣ የሀብት
ሀሳብሽን ያላቋርጥሽ፣ ሀብትን ግን define የምናደርግበት መንገድ መጀመሪያ
እርስዎ በሚሉት ሀሳብ ብቻ ከሆነማ ሀብት አይሆንም፣ አይመነዘርም። ይመነዘራል። ገንዘብ ማምጣት አለበት at the end of the day አይደል? የለበትም።
ምናልባት ጥያቄሽን ሳላስጨርስ በመሀል እንዳልገባ ጨርሺ ጨርሺ።
ሰው እያልክ ያለሁትን አሁን እርስዎ ሙያና ሙያ አይደለም በሚለው ገብተናል።
ሙያ ላይ ነው ክርክራችን።
በ2 ሳምንት ስልጠና፣ በ3 ሳምንት ስልጠና፣ በ15 ቀን ስልጠና ሰዎች ይህንን ሁሉ ሺህ ተማሪ ቁጭ አድርጎ entrepreneur ላርግህ ብሎ ወሬ ብቻ መሸጡ በራሱ
ወሬ አይደለም። ይስተካከል።
ምንድን ነው ብለዋል እኮ 5%።
ስልጠና መስጠት።
5% ስብከት እሺ እንበለው።
ወሬ አይደለም። ስብከትም አይደለም፣ ትምህርት ነው፣ ስልጠና ነው። ትምህርት መስጠት፣ ስልጠና መስጠት እያልሽ በትክክለኛው ቃል ተጠቀም።
እኔ ስልጠና ነው ብዬ አላስብም። እናንተ ራሱ በቅጡ ሰልጥናችኋል ወይ?
አልሰለጠንሽም?
አይደለም፣ question ስለማድረግ እናንተ ራሱ በቅጡ ሰልጥናችኋል ወይ እናሰለጥናለን የምትሉ አካላቶች ብዬ ጥያቄ ማንሳት ስለምፈልግ ነው ይህን ጥያቄ የማነሳው።
ከዚህ ጥያቄ እንጀምር።
እሺ።
ሙያ መንገድ ነው። በአንድ ጊዜ ላትደርሽበት ትችያለሽ። ጥርት ያለውን፣ ግልጽ ያለውን፣ ብቃቱ የተጨመረበትን ሙያ በአንድ አታገኙ። ሐኪሙም መምህሩም፣ እኔ በመምህርነት ብዙ ሰልጥኛለሁ። ኮተቤ መምህራን ትምህርት ኮሌጅ፣ ኮተቤ TTI በነበረበት ጊዜ፣ ከዚያም በጣም ብዙ አጫጭር ስልጠናዎች ወስጃለሁ። መምህርነትን ስለምወደው በጣም ብዙ ፍቅር ስላለኝ ራሴን በራሴ ማሰለጥናለሁ፣ አላቋርጥም። ቅዱስ ያሬድ አንዴ የመምህራቸው ቁንጥጫ በጣም ከብዶባቸው ትምህርትን አቋርጠው ይሄዳሉ። ደክሟቸው ያረፉባት ዛፍ ስር ግን የትንኛዋን እንቅስቃሴ ያስተውላሉ። የትሏን በሰባተኛው ሙከራዋ ያሰበችው ቦታ ስትደርስ ያያሉ። ያ ትምህርት ከባድ ነው ብለው ፈርተው የነበሩት ያሬድ ተመልሰው ተማሪ ሆነዋል። ያቺ ቅጽበታዊ አቅጣጫን ያሳየቻቸው ሙከራ፣ ጽናትን ያሳየቻቸው ትንሽ የምትመስል ግን እጅግ በጣም ያንን አልችልም ብሎ የሄዱ ታላቅ ሰው፣ ያን የቅኔ መምህር፣ ያን የዜማ መምህር መልሳ ወደ ነበሩበት ጥረት እንድትመለስ ያደረገች ቅጽበታዊ ምክንያት ነበረች። ከፊደል መቁጠሪያ ጀምሮ ለስራ የሚያበቁ መንገዶችን 1 ሲደመር 1 2 ነው። በቢዝነስ ግን 1 ሲደመር 1 ከ2 መብለጥ አለበት። ምክንያቱም እዚህ ቦታ ወስደህ ስትሸጠው እንደዚህ ነው፣ ወደዚህ ቦታ ስትመልሰው በመካከሉ የሚገኘው ትርፍ ተጨምሮባት ነው። ያቺ አንድና አንድ ዝም ብላ ወረቀት ላይ እንደምንጽፋት 1 ሲደመር 1 አይደለችም። በቢዝነስ ላይ ትርፍ መፍጠር አለባት። የትርፏን መንገድ በጥራት ተወዳድረህ፣ በመስተንግዶህ ተሽለህ፣ ታማኝ ሆነህ፣ ጠንክረህ ሰርተህ፣ ሌሎቹ ተኝተው አንተ ተግተህ እየሰራህ፣ ሌሎቹ እየተዝናኑ አንተ በጣም ተግተህ እየሰራህ፣ ግንዛቤው ምንም ያልነበረኝ ዶክትሬቱ ያለኝን ሰው እንኳን የቀየሩኝ በዛች በ15 ቀን ያሰለጠኑኝ ባለሙያዎች ናቸው። ለ9 ዓመት ያክል የተማርኩበት የዶክትሬት ዲግሪ እንዴት ወደ ተግባር ሄዶ የኔን ህይወት እንደሚቀይር የለውም methodology። እነማንን ተቀጥሬ እንደማገለግል ነበር የ PhD መምህሮቼ የሚነግሩኝ። የ15ቷ ቀን ስልጠና ግን መንገዱ ይሄ ነው፣ በዚህም መንገድ ብትሄድ፣ እንዲህ አይነት ስራ ብትሰራ፣ በተለይም በእንደነዚህ አይነት ክህሎቶች ብትገነባ፣ በተግባር 95% ባህሪ ብታደርጋቸው ታማኝነትን፣ ትጋትን፣ ጠንካራ ሰራተኝነትን፣ ጥሩ መግባባትን፣ ቅንነትን ያንተ ባህሪ ካደረካቸው አንተ አልባሌ ቦታ አትውልም። ያንተ ጊዜ ገንዘብ አይባክንም። ያንተ እውቀት አይባክንም። ይሄ ደግሞ ተሰብስቦ ለአንተና ለቤተሰብ እድገት ቀስ እያልክ ደግሞ በሰራተኞች ብዛት እየበዛህ፣ የቅርንጫፎችን ብዛት እየጨመርክ፣ አመራርህን ጥበብህን በስልጠና እያዳበርከው፣ በዚህ መልክ ሰራተኛህን እያተጋህ፣ በዚህ መልክ የመንግስት ግዴታህን እየተወጣህ፣ በዚህ መንግስት ራስህን እያበቃህ፣ ሰራተኛ በጨመረ ቁጥር እሱን መምራት የሚያስችል ትልልቅ እውቀትና ሙያ እያዳበርክ አንተም እኮ ብዙ መስራት ትችላለህ፣ አንቺም እኮ ብዙ መስራት ትችላለሽ። ግን የተግባር ሰው ከሆንሽ መንገዱ ይሄ ነው። እኔ ያን መንገድ እኮ አላውቀውም ነበር ውድ ጋዜጠኛ፣ ያ ስልጠና እኮ ነው ይህን መንገድ የሰጠኝ። እኔ በዚህ የራሴን ስራ ፈጥሬ፣ ሰራተኛ ቀጥሬ፣ ቢሮ ተከራይቼ፣ የራሴን ደሞዝ ችዬ ዓለምን እዞራለሁ ብዬ በእውነት መቼም አስቤ አላውቅም። አባቴም በብዛት የሚነግሩኝ፣ እሳቸውም በመንግስት ሰራተኝነት ነው ብዙ እድሜያቸውን ያሳለፉት። የማከብራቸው ትጉሁ፣ ታታሪው፣ ቅኑ አባቴ በስራ ኮትኩቶ ያሳደጉኝ ግን ስለመቀጠር ነው ብዙ የሚነግሩኝ። ሌላ መንገድ እንዳለ እንኳን አይነግሩኝም ነበር። ያ መንገድ ግመል በመርፌ ቀዳዳ ብትሾልክ ይሻላታል፣ መንግስተ ሰማያት እነ እከሌ ቢገቡ እያሉ ነው ያሳደጉኝ። እና ያንን አራግፌ ለመጨረስ እንኳን ለማራገፍ እንኳን የረዳኝ ይሄ ስልጠና ነው። አንዳንዴ እኮ ብዙ ዓመት የሚጨርስ አይደለም ሙያ የሚባለው። ያቺ 15 ቀን እኮ መነሻዋ እንጂ ዛሬ ቢሮ ብትመጪ ያሉት ሺህ መጽሐፍት እኮ ራሴን ያስተማርኩባቸው ናቸው። በጣም ብዙ አነበብኩኝ እኮ፣ የማላውቀው ዘርፍ ውስጥ ነው የገባሁት። የ15ቱ ቀን ስልጠና እውነት የኔን ህይወት ይቀይራሉ? በጣም 6 ዓመት አንብቤ ነው ይችን የመጀመሪያውን መጽሐፍ ያዘጋጀኋት። Entrepreneurship ራስንና ሀገርን ለማበልጸግ ከ6 ዓመት ንባብ በኋላ እኮ ነው ያቺ መጽሐፍ እንኳን ያዘጋጀኋት። I read a lot። ራሴን በጣም አነበብኩኝ። በጣም አፍርሼ ነው የሰራሁት ወሮታውን። በጣም ብዙ ጊዜ ከዚያች ስልጠና ወዲህ ያለውን ጊዜን እኮ ወሮታውን ለማስተማር ነው ሙሉ በሙሉ የመደብኳት። የባከነችብኝ እኮ ምንም ጊዜ የለችም ከዚያ ወዲህ።
ከነቁ በኋላ።
አዎ፣ ያን ስልጠና ካገኘሁ በኋላ፣ መንገዱን ካየሁት በኋላ መኖር የኔ ግዴታ ነው።
የእሱን ተግብሮ ህይወትን መቀየር የኔ ግዴታ ነው። ምናልባት አንብበሽ ይሆናል ያሰቡ መበልጸግ የሚባል የናፖሊዮን ሂል የዛሬ 85 ዓመት የተጻፈ መጽሐፍ። አንድሬ ካርኔጌ የሚባሉ የብረታ ብረት industrialist ን ቃለ መጠይቅ ሊያደርጉ የዩኒቨርሲቲ ተማሪ ሆነው ሲሄዱ አንድ ነገር ቃል ግባልኝና ነው እኔን ቃለ መጠይቅ የምታደርገኝ፣ የሀገሬን ሕዝብ እንዳታሳስት፣ በእኔ በአንድ ሰው ልምድ ብዙ ሰው እንዳታሳስት፣ 500 የእኔ አይነት ባለጸጋዎችን ቃለ መጠይቅ አድርገህ በመጽሐፍ ልታሳትም እኔ ህትመቱን ላግዝህ ቃል ግባልኝ፣ አንድ ደቂቃ ብቻ ነው የምሰጠው አሏቸው። እሺ አሉ። ሳያስቡት 25 ዓመት ወሰደባቸው። 25 ዓመት ወስዶባቸው ይህን መጽሐፍ ከጻፉ በኋላም ራሴ ሳልተገብረው አሁንም አሜሪካውያንን ይጠቅማል ብዬ ለገበያ ማቅረብ የለብኝም ብለው ወደ ተግባር 95ቱን በህይወታቸው አዋሉት። ያኔ ትዳራቸውን ፈተዋል። ልጃቸውን ለእህታቸው አሳዳጊነት ሰጥተዋል። ተግብሬው ትክክለኛ መንገድ መሆኑን ካረጋገጥኩ በኋላ ነው ለአሜሪካውያን ገበያ ላይ ማቀርብላቸው። ተግባር መማር፣ ሳያቋርጡ መማር፣ ከሰዎች ልምድ፣ ከጽንሰ ሀሳቡም ከተግባሩም። እኔ አሁን ጥሩ ተማሪ ነኝ። ከመቼውም ጊዜ የበለጠ ከምበላው በላይ የማነብበት ጊዜ ነው የሚበልጠው። እግዚአብሔር ይመስገን። ያን የጊዜ ነፃነት ደግሞ ያገኘሁት ራሴ በመቻሌ ነው። ስለዚህ really ሙያ ነው።
Sure፣ ይሄ ሙያ ነው፣ ሙያ አይደለም ክርክር ያው እንዳልኩት አሻሚ ስለሆነ ምንም አይደለም፣ ያን ያህል እንትን ብሎ አይደለም፣ ግን እንደው ለሌሎች ለማስተላለፍ።
በነገራችን ላይ አንድ ጥያቄ እንድጠይቅ ፍቀጅልኝና እንዴት ተቀጠርሽ?
ተምሬ ተፈትኜ።
የትምህርት መረጃሽን አያይዘሽ ባለሙያ ነኝ ተብለሽ አይደል? በቃ ዛሬ እኮ ሙያ የሌለ ሰው አይቀጠርም።
ባለሙያ አልነበርኩም፣ ኢንጂነር ነኝ።
ያው ዞሮ ዞሮ በዚያ ሙያ ውስጥ የገባሽ ነበር። ለሙያሽ ነው የተቀጠርሽ።
Look, you're right። ግን ይሄ እንደዚህ አይነት field ኦች ለማለት የፈለግኩት አሁን ሌሎችም ግር እንዳይላቸው ማንም ሰው ተነስቶ መስራት የሚችላቸው ነገሮች አሉ። ማንም ሰው ደግሞ ካለ ስልጠና መስራት የማይችላቸው ነገሮች ናቸው ሙያ የሚባሉት። ሰዎች ብድግ አንብቤ surgeon መሆን አልችልም አይደለም? You see፣ አንብቤ ተነስቼ ህንፃ
እኔም አንብቤ መምህር አልሆንኩም። በእውነት ሰልጥኜ ነው መምህር የሆንኩት። ሰልጥኜ ነው አሰልጣኝ የሆንኩት። አሁን ደጋግሜ ሰልጥኜ እንደውም አንዳንዱ ቦታማ 750 ብር እኮ ዶላር ከፍዬ እኮ ነው የሰለጠንኩት። እንደ እህትዬ ትልቅ ዋጋ ነው የከፈልኩበት እኮ፣ እግዚአብሔር ይመስገን። ቀጥይ፣ ወደሚቀጥለው ውይይት እንሂድ። ወደሚቀጥለው ውይይት እንሂዳ እንሂዳ። በጣም ደስ ይላል።
እናልፋለን እና ስለ motivation አንስቼ ነበር ቅድም።
እኔ ወድጄዋለሁ። ግድ የለም።
አሁን መቼም ህልም አላችሁ ወይ፣ ጻፋችሁት ወይ፣ መንገዶቹ እነዚህ ናቸው ስንል motivation ም አለው። Motivate እያደረግን ነው አይደል? እያነቃን ነው። አብሮ ማንቃት ነገር አለው አይደል?
አለው፣ ተነሳሽነት አለው። መንገድን ማሳየት ተነሳሽነት አለው።
ይሄን የማንቃት ፋሽን እንዴት ያዩታል? አንዳንዱ ህልም አለኝ በሰማይ ነገር ነው፣ የሆነ የማይጨበጥ ህልም፣ ዝም ብሎ ሰዎችን ትችላለህ፣ ተነስ፣ ታደርጋለህ። ቅድምም እያሉ ነበር። እያንዳንዱ ሰው የሆነ ስጦታ አለው እና እሱን ማውጣት አለበት። Already ተሰጥቶሃል አለ። ሁሉም ሰው entrepreneur መሆን አይችልም አይደል? Entrepreneur ኦችንም እኮ የሚያገለግሉ ሰዎች መኖር አለባቸው። እንደው ቢሳካልን ራሱ።
ዓለም በፈለገ እንኳን እዚህ ጃፓን አሜሪካን ተቀጣሪ አይጠፋም። የትም ሀገር።
እቺ ዝም ብሎ ፓምፕ ማድረግ፣ ዝም ብሎ ሰው ውስጥ የሌለውን ነገር መግፋት፣ ከዛ ይቆማል። የሆነ ሳምንት ምናምን በቃ እችላለሁ፣ አደርጋለሁ፣ አሁን ነኝ በቃ ያቺ 5% ቷ ማለት ነው።
አምስቷ ናት።
አምስቷን ብቻ መግባችሁ የሆነ ዓለም የሚቀየር ያክል የሚያስመስሉ አንቂ ነን ባዮች በጣም ስለበዙ በእናንተ በ entrepreneurship ደግሞ angle እንዴት አድርጋችሁ ነው የምታነቁት?
ይሄኛው ጥያቄ እኔን የሚመለከት አይመስለኝም።
አለው እኮ እናነቃለን አሉ።
እኛ አንቂዎች አይደለንም፣ አሰልጣኞች ነን። የ entrepreneurship የቢዝነስ አሰልጣኝ ነኝ። ምን ማለት ነው? ስልጠና መንገዱን አሳይቶ የሚያስተገብር ማለት ነው። አንድ የእግር ኳስ አሰልጣኝ ክፍልም ውስጥ ይሁን ሜዳ ውስጥ ትንሽ አሳይተው ብዙውን ተጫዋቾች እንዲያደርጉት የሚያደርጉ ነው። አሁንም 595 ስልሽ እኛም ስልጠና ሲሰለጥኑ እየሸጡ እየለወጡ ቢዝነስ ፈጥረው ነው የሚሰለጥኑት። እኛ ማሰልጠኛ አንድ ወር ነው ቆይታቸው። በአንድ ወር ቆይታቸው የሚሸጡት ነገር መፍጠር አለባቸው። ትንሿ ገበያ ስልጠና ውስጥ አለች።
ሰልጣኞች ጓደኞቻቸው ሶስት ፈረቃዎች አሉን። በሳምንት ስድስት ፈረቃዎች አሉን። እንደ ብዛታቸው አንዳንዴ ጥቂት ናቸው፣ አንዳንዴ ብዙ ናቸው። እኛ ከአምስት ሰዎች ጀምሮ እናሰለጥናለን። አምስት ሰዎች አንድ ወር አንድ ወር ያችን አንድ ወር መጨረስ አለባቸው። አንድም ቀን ቢቀሩ ሰርቲፊኬት እንኳን አይሰጡም። ለምን? ያቺ 5% አልተሟላችም ማለት ነው። መጉደል አይፈቀድም። 5 ሰዓት ማስጎደል የለባቸው። ቢዝነስ ይፈጥራሉ፣ እየሸጡ እየለወጡ ነው የሚማሩት። ቢበዛ 15 ሰልጣኞች ነው እኛ ጋር አዳራሽ ውስጥ የምንይዘው፣ ሰልጣኝ የለንም። 15 maximum ቢበዙ 15 ሰልጣኞች ነው የሚኖሩን በዚያች አንድ ወር ውስጥ። በፈረቃ ይለያያሉ እንጂ እያንዳንዱ ከተወለደባት ቀን ነፍስ ካወቀበት ካወቀችበት ጀምሮ በህይወት ያደረጉትን ነገር በሙሉ ፍርጥርጥ አድርገው ምናልባት ዝንባሌያቸውን ለይቶ አውጥቶ፣ የአካባቢውን ክፍተት ለይቶ አውጥቶ፣ ምን መስራት እንዳለብን የተለያዩ አማራጮች ደርድረው፣ ለአማራጮቹ መመዘኛ አስቀምጠን በመስፈርት መዝነው የትኛውን ነገር አሁን መጀመር እችላለሁ፣ የትኛውን ቢዝነስ አሁን ልጀምረው እችላለሁ ብለው በተቀመጡላቸው መስፈርቶች መዝነው በሚደርሱት mark እንደውም ደግሞ የተግባር ደረጃ ደግሞ ያወጣሉ። አሁን የምናስበው ፋብሪካ መክፈት ሆኖ ፋብሪካውን ለመክፈት የሚያስችለው ልምድ፣ ሙያ፣ ካፒታል፣ ሌሎች ነገሮች ከሌሉኝ አሁን መጀመር ስላለብኝ በምን ልጀምር? የተግባር ደረጃ ላይ ደርሰው የሚሰሩትን ወስነው ነው የሚወጡት። ከዛ በኋላ ደግሞ በምክር ይታገዛሉ። የምክር አገልግሎት ፕሮግራሞች አሉ። እንዴት እየሰራህ ነው? እንዴት እየሰራሽ ነው? በእውነት እግዚአብሔር አድሎናል አድሎናል። በዚህ ከመንገድ ላይ ድንጋይ ተወራሪነት ዛሬ ሚሊዮነርነት የደረሱ፣ ከአንዲት መኪና ጠግኖ ከመሸጥ ዛሬ ቢሊዮነር የሆኑ የስንት ድርጅት ባለቤቶች የሆኑ፣ ምናልባት እየሰሩት የነበረው ደረጃ በቂ ነው መስሏቸው ትንሽ ሊዘናጋሉ ያሉት እንደገና ለሩጫ እንዴት እንደተነሳሱ፣ በማያቋርጥ ጥረት ራስንም በማሳደግ ሌሎችም እንዲያድጉ እጅግ በማንበብ ልምዶችን በማቅረብ እንዲተገብሩ በማድረግ ዛሬ ግዙፍ የሚባሉ የሀገራችን ኩባንያዎች አሻራዎቻችን አሏቸው። ሰራተኞቻቸውን በማሰልጠን፣ ቤተሰቦቻቸውን በማሰልጠን፣ አሁን ደግሞ second generation ላይ ደርሰናል። እኛ ስራ የፈጠሩ ሰልጣኞቻችን አሰልጥነን እነሱን ወደሚቀጥለው ደረጃ ወደ ከፍታ የሚሄዱበት ተጨማሪ ስልጠና ሰራተኞቻቸውን፣ ቤተሰቦቻቸውን ለማሰልጠን ወደ ሁለተኛና ሶስተኛ generation ትውልድ እየተሸጋገርን ነው እና በተግባር የሚሰለጥኑት ስልጠና Please.
እስኪ ለሁላችን መማሪያ እንዲሆን እስቲ ቢሊኔር ያርጓቸውን ይንገሩን እስቲ።
ቢሊዮነር ያልኳቸውን?
አሉ ብዙ ሚሊዮነሮች፣ ብዙ ቢሊዮነሮች፣ ብዙ ድርጅቶች ያሏቸው አፍርተናል ብለውኛል።
አዎ።
እነማን እነማን ናቸው?
ለራስ ማን እንደ ራስ የተሰኘው መጽሐፍ ብታወጪ በራሳቸው አንደበት ራሳቸው የተናገሩት፣ እኔ እከሌ ቢሊዮነር ነው ከምልሽ በራሳቸው አንደበት የተናገሩትን እስኪ አንብቢያቸው። እና አምባሳደር ሆቴል፣ አምባሳደር ጋርመንት፣ አምባሳደር ሪል ስቴት፣ እነ ኦሞ ፓራዳይዝ፣ እነ ብሉ ናይል ኮሌጅ፣ እነ ሉሲ አካዳሚ በርካታዎች አሉ።
እርሱ ጋር ነው የሰለጠኑት?
አዎ፣ የኛ አሻራዎች አሉባቸው። ከመንገድ ዳር ድንጋይ ይወረወር የነበረው ፍሬው በአዲስ አበባ ቴሌቪዥን ቀርቦ ልምዱን ያቀረበው ወጣት፣ ዝም ብሎ ይወራወር የነበረው የሰፈራችን 70 ልጆች እዚያች በድሮ ወንበርና ጠረጴዛ ቁጭ አድርገን ለ4 ወሮች አሰልጥነን ከሌላ ቦታ የመጡ ቆሻሻ ይጠርጉላቸው የነበሩትን ስራ የለም እኛ ነን ከዚህ በኋላ ቆሻሻ የምንጠርግ ብለው ህብረተሰቡን አስፈቅደው ቆሻሻ የማንሳቱን ንቀውት የነበሩትን ስራ እጅግ በጣም ወደውት የሰፈራችን ጀምሮ ዛሬ 13 የቆሻሻ ማንሻ መኪኖችና 65 ሰራተኞች አሉት። ያ ቁጭ ብሎ ድንጋይ እየወረወረ የነበረ ልጅ እጅግ በጣም ብዙ። ከሁሉም የሚገርመኝ አቶ አለማየሁ ይሁኔ የባህር ዳር ብሉ ናይል ኮሌጅ፣ የጎንደር ብሉ ናይል ኮሌጅ ባለቤት ጅማ ለስልጠና ሲሄድ ረዳት አሰልጣኝ ሆኖ ተመድቦልኝ ነበር እና ሌሊቱን ሙሉ ክፍሉ ሲበራ ነው የሚያድረው። እኔ ለስልጠና ረዳት አሰልጣኝ ስለሆነ እየተዘጋጀ ነው ብዬ ነበር ማስበው እና ሲያሰለጥን ግን ያን ትጋት ያደረበትን ትጋት አላየሁትም ነበር እና እንዴት ነው ታዲያ ሙሉ ሌሊት ከተዘጋጀ እንዲህ ሆነው አቀራረቡ እያልኩ አስብ ነበረ። በኋላ ልክ እንደጨረስን ባህር ዳር ሄዶ ብሉ ናይል ኮሌጅን ከፈተ።
ጎንደር ሄዶ ብሉ ናይል ኮሌጅን ከፈተ። ዛሬ የራሱ ህንፃዎች አሉት፣ ስንት መቶ ሰራተኞች አሉት አቶ አለማየሁ። ለካ ምን አለኝ በኋላ፣ እኔ እኮ business plan ነበር ማዘጋጀው ሌሊት አለኝ።
አጥፍተዋል። ከሳቸው ሰለጥናለሁ ብሎ ያሉት ከስረዋል ማለት ነው።
ከማን?
ከሳቸው ለመሰልጠን ቁጭ ያሉት።
እንዲያሰለጥን ነው እኮ የወሰድኩት። ሊያሰለጥን እኮ ነው። የምናሰለጥናቸውን ሰልጣኞች ረዳት ሆኖልኝ እንዲያሰለጥን እኮ ነው።
ገብቶኛል። ለመሰልጠን ቁጭ ያሉትን አክስረዋል እያልኩ ነው።
ብቻ ብዙ አልተጎዱም። እና ጅማ ብዙ ሰልጣኞች አሉ። እጅግ በጣም በጣም አብዱል ከሪም ፔሌ የጅማው እግር ኳስ ተጫዋች ወደ አሜሪካ ሊሄድ ቪዛውን ይዞ ነው ስልጠናውን የወሰደው። ቪዛውን ቀዶ ነው የቀረው።
ተሳካለት። ከዛ
በጣም ትልልቅ ስራዎች እየሰራ ነው። በጣም ብዙ በበጎ አድራጎት ስራ ውስጥ ነው የገባው። ብዙ የጎዳና ልጆችን እያሳደገ
በጎ አድራጎት
social entrepreneur ሆነ። Social entrepreneur ሆነ።
አገልግሎት ነው።
በዝንባሌው ገባ።
ትርፍ ያገኝበታል ማለት ነው።
የጅማ አባ ጅፋርንም መጽሐፍ እያዘጋጀ ነው ፔሌ። የጅማ የቡና ቡድንም የቡድኑ ፕሬዚዳንት ነው። በጣም ትልልቅ ስራዎች ይሰራል፣ ቢዝነሱም ጭምር ማለት ነው። ይሄ የሚሰራው በጎ ስራ ነው። በቡና ስራ፣ በቡና እርሻ፣ በተለያዩ ነገሮች በጣም ትልልቅ ስራዎች የሰራ ነው። አይ በነገራችን ላይ social entrepreneur ኦችም እኮ ይሄ ክህሎቱ እኮ ነው።
እኮ በጎ ፈቃድ ነው።
ይሄ በጎ ፈቃድ ይኸውልሽ ብዙዎች ጀምሮ ያቋርጡታል። እነ ዶክተር ቢኒያም ይሄ ክህሎት አላቸው። ያ ደግነት፣ ቅንነት፣ ታማኝነት ለተነሱበት social entrepreneurship ዓላማ የመቆም የመኖር እነዚህ ክህሎቶች እኮ በማህበራዊ አገልግሎቱም political entrepreneur አለ፣ political entrepreneur አለ። ትክክለኛዎቹ ጋንዲዎች አገር ካሉ አገርን ነው የሚያስቀድሙት።
አይ ጋንዲ ብሎ ሀገር ደግሞ ምን እንዳረጉን ረስተው ነው አንዳንድ የሚጠሯቸው
ያ የማይናወጥ እልህ።
የሆስፒታሉም ስም ይቀየርልን ነው የምንለው።
ጥሩ ነው፣ ጥሩ ነው። ሁሉም በደረሰበት ግንዛቤ በደረሰበት።
እሺ፣ ደስተኛ ነዎት በደረሱበት በሚሰሩት ስራ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ በጣም ደስተኛ ነኝ።
ዋናው እሱ ይመስለኛል።
የጥሩ ቤተሰብ ኃላፊ ነኝ። ጥሩ ጥሩ ልጆች አሉ። እግዚአብሔር ይመስገን።
ቤተሰብ
እኔ ደስተኛ ነኝ። በምሰራው ስራ በጣም ደስተኛ ነኝ። እግዚአብሔር ይመስገን።
ስንት ልጆች አፈሩ?
አሉ ልጆች።
አንዷን ብዙዎቻችን እናውቃታለን። በቅርቡ ነው የተመረቀችው። አንድ 2 ዓመት ሆኖ።
ፕሮፌሰር ዮርዳኖስ።
ፕሮፌሰር ናት እንዴ? እርሶ ነው የሚሏት?
እኔ ከስምንተኛ ክፍል ጀምሮ ፕሮፌሰር ዮርዳኖስ ነው የምላት።
ተመልካቾቻችን በዚሁ አጋጣሚ እንዲያዩዋት disability ይባላል ያጋጠማት ነገር አይደለ?
ይባላል።
አንድ disable ልጅ አላቸው አይደለ?
የአካል ጉዳተኛ።
አዎ፣ የአካል ጉዳተኛ ማለት ነው። ያው ስትወለድ አብሯት የመጣ ነው።
ስትወለድ አብሯት የመጣ ነው።
ያው ብዙ አይነት የአካል ጉዳቶች ስለሚፈጠሩ መላ አካላቷ ራሷ ማዘዝ የማትችለው፣ ለመናገርም ትንሽ የሚቸግራት አይነት የህመም አይነት ገጥሟት ግን ደግሞ በጣም በአስደናቂ ሁኔታ አዎ፣ እርስዎ እንዲሉ ስለፈለኩ ነው።
Cerebral palsy ይባላል።
እና በጣም fascinating የሚያደርግ story ያለው የእርሷ አባት መሆኑን እኔ ራሱ አላቅም። ቅርብ ጊዜ ነው learn ያደረጉ። ለዚህ ፕሮግራም እንደሚመጡ ሳቅ ስለ እርሱ አንዳንድ ነገሮችን ሳይ ነው ያገኘሁት እና በጣም ነው ደስ ያለኝ። ምክንያቱ ምንድን ነው? በተለይ እንደዚህ ከኦቲዝምም ጋር የተያያዘ፣ ከአካል ጉዳትም ጋር ችግር የተያያዘ ልጆች በተፈጥሮ ይሁን በሰው ሰራሽ በተለያዩ ጉዳዮች ሊከሰት ይችላል እንዲህ አይነት ነገር። እና ሲከሰት ብዙ ጊዜ በተለይ እኛ ሀገር፣ ሁሉንም ማለት አይደለም፣ እንደ እርሶ ጀግና አባት ስላለ ሁሉንም ልል አልችልም፣ ግን የሚበዛው ጥናት ባይጠናም ግን በአንዳንድ መጽሐፍቶች አለች።
በጣም ጀግና እናት አለች።
እመጣለሁ፣ ስለሱም እመጣለሁ። ግን more ደግሞ ለእኔ ትኩረት ያረኩበት ለምንድን ነው? ብዙ ጊዜ አባቶች ጥለው የመሄድ trend ስላለ ነው። ልጆቻቸው ጎን ሆነው እናቶችን በአንቺ ምክንያት ነው ልጄ እንደዚህ የሆነችው፣ እንደዚህ ያመጣሽ፣ ብዙ ታሪኮችን አንብቤያለሁ። በእውነተኛ ታሪክ ላይ የተጻፉ መጽሐፍቶች especially ከ autistic ጋር የተያያዘ ሲመጣ የአንቺ ቤተሰብ እርግማን ቢኖር ነው። ብዙ ጊዜ ወንዶቹ የሉም፣ ብቻ በአንድም በሌላም ምክንያት ከእናት ጎን የለም። እናትማ መቼስ የወለደችው አትሄድም።
ጥላት ሄድም ልጇ
አሳሳቢና መጥፎ የሆነ trend ስለሆነ ነው እንደ ምሳሌ እርስዎ እንዲሆኑ ያመጣሁት እንጂ የዮርዳኖስ እናት አብረው ቁጭ ብለው ዩኒቨርሲቲ ከጎኗ ወንበር ቁጭ ብለው አብረው ተምረው የምትማረውን ጽፈውላት አይደለ ስትፈተን አብረው ቁጭ ብለው ብዙ ህይወትን አሳልፈዋል። በጣም የሚገርሙ እናት ናቸው። አንዳንዴ መሰጠትም ይጠይቃል።
እጅግ በጣም ጠንካራ፣ በጣም።
ገንዘብ ካለ ገንዘብ ከፍሎም ዞር ማለት አለ። ኃላፊነቱ ብዙ ነው። ይሄ ሌሎች ልጆችም አሉ የእርሳቸውን ጊዜ የሚፈልጉ አይደል? ይሄ ሁሉ compromise አድርጎ ያችን ልጅ እዛ ደረጃ ድረስ ማግኘት እናት የዋሉትን ውለታ ዓለም ያውቀዋል፣ ተመስክሯል፣ ተወርቷል፣ በብዙ ቦታ አይተነዋል። ከዚህ ጀርባ ግን እርሳቸውም እንደዚህ እንዲሆኑ ያስቻለው ጤነኛ system ቤት ውስጥ መኖሩ ነው ብዬ አምናለሁ። እኔ የእርስዎ መኖር እንደ ቀላል አላየውም። ብዙ ጊዜ ልጆች ለውጥ እንኳን የሚያመጡት እንደዚህ በህመም ውስጥ ያሉ ህጻናቶች፣ ቅድም እንዳልኩት የአእምሮ እድገት ውስንነት ጋርና የተመሳሰሉ ነገሮች ጋር ያሉ ለውጥ የሚያመጡት ብዙ ጊዜ አባታቸው ከጎናቸው ያሉ ልጆች ናቸው። Look፣ እናቶቻቸው ስራ ትተው ምናምን 24/7 ከልጆቻቸው ጋር ናቸው፣ 24 ሰዓት 7 ቀን። ግን አባት ማታ መጥቶ ጭንቅላታቸውን ለዳሰሳቸው እንኳን confidence ኡ አለ አይደል? አባት አለኝ የምጠራበት sense ኡ በራሱ እንደሚያድን፣ ለልጆቹ ተስፋ እንደሚሰጥ፣ ባይናገሩት እንኳን ብዙ satisfaction እንዳለው እና actually ለውጥ የሚያመጡ እንደሆነ ብዙ ጥናቶች አሳይተዋል። በተለይ ከቅርብ ጊዜ ወዲህ ያሉ። እና እኛ እንዳለመታደል ሆኖ ብዙ ጊዜ ብዙ አባቶች እንደዚህ አይነት ኃላፊነቶችን የሚሸከም ጫንቃቸው ትንሽ ሰነፍ ይላል እና እርስዎ በጣም ትልቅ ምሳሌ ሆነው አግኝቼዎታለሁ። እርስዎም ስለ እናቷ ነው የሚዘምሩት፣ እሷም ስለ እናቷ ነው የምትዘምረው። ግን ደግሞ ከልጅነቷ ጀምሮ ብዙ አሻራ እንዳለው ተረድቻለሁ እና እስኪ ያውጉን ስለሱ፣ እንዴት ነበር ስትፈጠር ስትመጣ ምን አላት?
ደስ የሚል ጥያቄ ነው ያቀረብሽው።
አሁን ገና ነው ደስ
በጣም ደስ የሚል ጥያቄ ነው። ሁሉ ቅድም ጥሩ ጥያቄዎች ናቸው የቀረቡት። ዮርዳኖስ ስትወለድ ጀምሮ ቤተሰባችን የተሰማው አንድም ነገር የለም። ሰባት ልጆች ያሉ ከእሷ ጋር ከአንዳቸውም የተለየች ናት ብለን እኔም እናቷም አስበን አናውቅም።
በእውነት?
በእውነት ነው የምልሽ።
ውሸት አይለንም ሰው።
በእውነት ነው የምልሽ።
መላ አካላቷ የማይንቀሳቀስ ልጅ ስትመጣ አልደነገጣችሁም?
ምንም ምንም። እናቷ እንደ ሴት እንደ እናት የተሰማት ነገር የለም እያልኩ አይደለም። እኔ ግን ሁልጊዜም አንደኛ እግዚአብሔር ለእኔ የሚሰጠኝ ነገር ሁሉ ጸጋ ነው ብዬ አምናለሁ። ለእኔ የማይሆን ነገር አይሰጠኝም ፈጣሪ። አሁንም የማምነው ትልቅ ጸጋ አድርጎ ነው የሰጠን ዮርዳኖስን ብዬ ነው የማምነው። እና እኔ ክፍተቷን ሳይሆን አንገቷ በላይ ያለው አካል ነው የእኛ ሀብት ብዬ ስለማምን ከህፃንነት ጀምሮ ይህን በመስራት አልተለየኋትም። አንድም ቀን እኔ ፊት ከሳቅ ውጭ ዮርዳኖስ አይታ አታውቅም። የሳቋም የደስታዋ ምንጭ ነኝ እኔም እናቷ ብዬ መናገር እችላለሁ። አንድም ቀን ስለ ጉድለቷ እኛ ቤት የዮርዳኖስ ጉድለት ተወርቶ አያውቅም። አልፎ አልፎ እየተሰማት እሷን ራሷን አንዳንዴ ከመረበሻ ውጭ ቤተሰብ እህቶቿም ወላጆቿም በፍጹም እኛ ቤት ከንፈር የሚመጥ ሰው የለም ለዮርዳኖስ። ትችያለሽ፣ እንደውም አንቺ አስደናቂዋ ኢትዮጵያዊት ነሽ። አጸደ ሕፃናትን ለማስገባት ትምህርት ቤት ስንፈልግ ነፈጉን። ትምህርት ቤት ያላቸው አካባቢዎች እኔና እናቷ ስንነግራቸው እሷን ይዘን አልሄድንም። እንዲህ አይነት አካል ጉዳተኛ ልጅ ያለችን ግን ጎበዝ ልጅ ናት ያለችን፣ ትምህርት ቤታችሁን ታስጠራላችኋለች ብትፈልጉ ስንላቸው በፍጹም ሊቀበሉን አልፈለጉም። ያኔ አምስቱ ዶክተሮች ሆነን የከፈትነው ትምህርት ቤት ካዛንቺስ አለን። ርቀቱ ፈርተን ነው እኛ አየር ጤና ስላለን እንጂ የራሳችን ትምህርት ቤት አለን። ያኔ ወዲያው የመጣልኝ ይህን የአባቷ ትምህርት ቤት እያለ ለምንድን ነው ሌላ ቦታ የምንለምነው? ስለዚህ ዮርድዬ እዚያ የኔ ትምህርት ቤት ውስጥ አስገባኋት። ስራዬን ትቼ ለ3 ዓመት ስራ አስኪያጅ ሆንኩኝ የዚያ ትምህርት ቤት። ለ3 ዓመት ከዩኒቲ ያኔ ወጥቻለሁ። የምትበላዋን እንቅስቃሴዋን የእሷን ብቻ አይደለም፣ ትምህርት ቤት ስለከፈትን የሁሉም ልጆች ህይወት ያሳስበኛል። በልተዋል፣ ወድቀዋል፣ በንጽህና ተይዘዋል። እነዚህ ልጆች ወላጅ ለእኛ አደራ ሰጥቷል። በምን system ነው እነዚህን ህፃናት የያዝናቸው በሚል ያለ ደሞዝ 3 ዓመት ዮርድዬ ያለችበትን ትምህርት ቤት በስራ አስኪያጅነት መርቻለሁ። እና ከእሷ በተጨማሪ የዚያን ትምህርት ቤቶች ህፃናት I'm a genius፣ ጠዋት ጋውን ለብሼ የ PhD ጎበዞች ናችሁ፣ ጎበዞች ነን። ዛሬ እዚያች ትምህርት ቤት የተማሩ ልጆቻችን በጣም ብዙ ቦታ ደርሰውልናል እኮ። I'm a genius፣ ጎበዝ ነኝ። ሰልፍ ላይ በጣም እናንተ ይህን ጋውን ማሳያችሁ ነገ እናንተም ትመረቁበታላችሁ። በተለያየ ሙያ እኔ በኢኮኖሚክስ እናንተ ደግሞ በተለያየ ሙያ እውቀት ያስፈልጋል፣ ሙያ ያስፈልጋል። 3 ዓመት ዮርድዬን አልተለየኋትም እና እኔ ስራ አስኪያጅ ሆኜ ነበርኩና ቅድም እንዳልኩሽ የሰው ልጅ ሀብቱ አንገቱ በላይ ያለው ማሰቢያው አካል ነው። እሱ ካልተበላሸ ህይወት አትበላሽ።
እግዚአብሔር አድሎኝ እኔ የነ ሄለን ኬለርን፣ የነ ክሪስቲ ብራውንን፣ ብዙዎቹን ስኬታማ አካል ጉዳተኞች ታሪክ አንብቤያለሁ። ልጄ አንዷ እድለኛ ታሪክ ሰሪ ኢትዮጵያዊት እንደምትሆን ነው አሁንም የማምነው፣ እንደዛ ነው። ቅንጣት ታክል አልጠራጠርም። እንደውም ዮርዳኖስ 10% ሙሉ ጉልበቷን አልተጠቀመችም እስካሁን ለደረሰችበት። 10% አልተጠቀመችም። 10% አልተጠቀመችም። እህቴ ያላት potential፣ ያላት understanding፣ ያላት የቋንቋ ችሎታ እኔ ለአንቺ ከምነግርሽ በላይ ያላት ሳቅ ፈገግታዋ የቤታችን ፍልቅልቅ ልጅ ዮርዳኖስ ነች። ምክንያቱም እኛም የጎደልባትን ነገር አናይም፣ እሷም የጎደልባትን ነገር አታይም። ሁላችንም አንገት በላይ ላለው ነገር ነው ትኩረታችንና መጽሐፍት በመግዛት ጎበዝ አባት ነኝ። በማበረታታት የሚቀጥለውን ትልቁን ደረጃ በማሳየት ጎበዝ አባት ነኝ። እኔም ጠንክሬ በዲሲፕሊን የምሰራ፣ ተሳዳቢ፣ ሰካራም፣ ጠጪ፣ ቃሚ ያልሆንኩ፣ እግዚአብሔርን ፈርቼ የምኖር፣ በጥሩ ወላጆች በደንብ ያደግኩ ልጅ ነኝ። ከተግባር የሚማሩት ብዙ ነገር አለ ልጆቼ። ሌሊቷን ቁጭ ብዬ ስጽፍ፣ ሳነብ፣ ሳሳትም፣ ስሸጥ፣ እነሱን ሳመሰግን በጥረት ማደግን ለልጆቻችን የማሳየት የኔም የእናቷም ጥረት እዚያ ቤት ሁልጊዜ አለና አሁንም ደግሞ አለው። አንድም ቀን ከዮርዳኖስ ላይ ክፍተት አይቼ አላውቅም። እንደውም ከሌሎቹ የበለጠ ደረጃ ነው የምትደርሺው በሚል ነበር ያደገችው። ስምንተኛ ክፍል ስትደርስ የህይወት መርህ እሷና እኔ ተመካክረን ቀረጽ። ዮርድዬ ፕሮፌሰር ዮርዳኖስ ነው የምትባለው ከስምንተኛ ክፍል ጀምሮ። በቃ አልፋ እንደምትሄድ አውቃለሁ። እግዚአብሔር ይመስገን። እኔ የምመኝላት እሱ ነው። እንደ አባት ትቀድመኛለሽ፣ ይህን ፕሮፌሰርነት ይህን ሁሉ ብጽፍም አንቺ ነሽ የምትቀድመኝ ዮርዳኖስ፣ አንቺ መቅደምሽ አይቀርም በፕሮፌሰርነት። እኔ በግሌ ስለሆነ ምጽፍ የትኛውም ዩኒቨርሲቲ ፕሮፌሰር ላይለኝ ይችላል። ስለዚህ አንቺ ትቀድመኛለሽ፣ ግን በእነዚህ መርሆች ህይወትሽን ከመራሽ፣ የፕሮፌሰር ዮርዳኖስ ወሮታው የህይወት መርሆች ተብለው የተቀረጹ 12 ነጥቦች አሉ። በ frame ሆነው በስጦታ ያበረከትኩላት ዘወትር አንብባ ህይወቷን በእሱ እንድትገነባ በአባትነት ምክር የሰጠኋት ስጦታ አለኝ እና እሱን ዘወትር ጠዋትና ማታ ሳታነቢ መተኛት የለብሽም በሚል ስምምነት በጣም ጥሩ አንባቢ ነች ዮርዳኖስ፣ አንብባለች እና እንደው 15% ቷንማ ብትጠቀም ምን እንደምትሰራ ነው እንደ አባት የምናገረው። ምክንያቱም ሙሉ ጊዜዋን ለራሷ መጠቀም የምትችልበት ሁኔታ ላይ ነው ያለችው።
ተስፋ አለ። የሕክምናው ዓለም ምን ይላል?
እሱን ቀጥለን እናየዋለን። እና high school የምታመጣውን ውጤት መምህሮቹ አያምኑም፣ ይጠራጠራሉ። በተለይ አሁን ዩኒቨርሲቲ ላይ ነው እናቷ አብራት እንድትኖር የወሰነችውም የወሰንነው። ከዚያ በፊት አጸደ ህፃናት ጀምሮ ስራዬን ልተውና እሷን ስትለኝ እኔ ከለከልኩኝ። በፍጹም እሷ እንድታድግ የኔና ያንቺ እድገት መቋረጥ የለበትም። ይህን በሌላ ሰው መተካት እንችላለን። አሁን ሙሉ በሙሉ የጉልበት ስራ ነው። ከዚህ በኋላ የአእምሮ ስራ በሚጠይቅበት ጊዜ አብረሻት ትሆኛለሽ። አሁን ግን የጉልበት እገዛ ነው የሚፈልገው። ማንኛውም ሰው ሊያግዛት ይችላል። የአጸደ ህፃናቱን ትምህርት ሊጽፉላት ይችላሉ። ይወስዷታል፣ ያግዛታል፣ ይመልሳታል። ኮንትራት ታክሲ መኪና እንይዝላታለን። የአንቺ እድገት መቋረጥ የለበትም፣ አይቻልም ብዬ ዩኒቨርሲቲ ስትገባ ነው አብራት የሆነችው። ስጀምር 3 ዓመት ነው የነበርኩ። ስትጨርስ ደግሞ ዩኒቨርሲቲውን ትምህርት እናቷ ተረከበች እና የእሷን ድካም የሚተካ ምንም ነገር የለም በሁሉም ህይወቷ ማለት ነው። እና ዮርድዬ አሁን masters BA ዋን በክብር ጨርሳ አዲስ አበባ ዩኒቨርሲቲ የሰጣትን የማስተርስ እድል አሁን ሁለተኛ ዓመት ነች። ዘንድሮ ትመረቃለች masters ሷን። PhD ንም እቀጥላለሁ እያለችን ነው። በጣም ደስ ይላል። እግዚአብሔር ይመስገን። እኔ በአብዛኛው ጻፊ፣ መጽሐፍ ጻፊ ነው አሁን ምላት። የአንቺ የገቢ ምንጮች መጽሐፎች ናቸው። ወደ መጽሐፍ አዙሪ። የተጀመረ ነገር አለ፣ የተጀመረ አለ። እናቷ ጋር የጀመሩት ነገር አለ። ብዙ ትዝታዎች አሏት። ብዙ የኢትዮጵያ ህፃናትና ወጣቶችን ማስተማር የሚችል ትልቅ አቅም አላት። ሳይኮሎጂ ነው የምትማረው። አሁን እንኳን ለተግባር የተመደበችበት ተቋም እንዴት አድርጋ እንደምትሰራ በተግባር፣ ዝም ብሎ እዚህ ቦታ ነበረች፣ 3 ወር ቆይታለች፣ ጥሩ ሰራተኛ ነበረች ብሎ የሚደግፍ የምስክር ወረቀት ሳይሆን ተግብራው፣ የተማረችውን ተግብራው፣ አስተግብራው፣ አግዛ፣ ሰዎችን ረድታ ነው ወደ ዩኒቨርሲቲዋ ወደ መደበኛ ትምህርቷ ለመመለስ እየተንቀሳቀሰች ያለችው እና ዮርድዬ የደስታችን ምንጭ ነች፣ የሳቃችን ምንጭ ነች። እግዚአብሔር ይመስገን ጸጋውን አብዝቶ የሰጠን።
በጣም አሜን። በጣም ደስ ይላል። ለብዙዎቻችን inspiration ናት ራሷ። እሷ ራሱ ብዙዎችን inspire ታደርጋለች። እንደሷ በተመሳሳይ ህመም፣ በተመሳሳይ ጉዳት በዚህ ሰዓት የሚረዳቸው አጥተው የሚያያቸው እድለኛ ናት። እሷም እንደ እርሷ አይነት የሚረዳ፣ ለእርሷ የቆመ ጀግና አባት፣ ደግሞ ብዙዎቻችንን ያስደነገጠ ደግሞ የሚገርም እናትነትን እና ክብርን አዎ እንድናይባት ያደረገች ደግሞ ጀግና እናት አለቻት።
አለቻት። አሁንም ጎኗ ነች፣
እየታደለች ነች። አሁንም ማስተርሱን ከእናቷ
አብራት እሷ አልተለያዩም። ከዚህ በኋላ የሚለያዩ አይመስለኝም። ብዙም PhD ዋን እስክትጨርስ።
ይበርቱልን። ባሉበት እርሳቸውንም እናመሰግናለን። እናቷ እርስዎ ያሉትን ቃል ተውሼ ፕሮፌሰር ዮርዳኖስ ደግሞ ፕሮፌሰር ሆና አንድ ቀን አናግራታለሁ፣ አውራታለሁ፣ interview አደርጋታለሁ።
አመሰግናለሁ በጣም። እግዚአብሔር ያደርግልን።
ቁጭ ብዬ ታሪኳን መጽሐፏን አንብቤ አውራታለሁ ብዬ wish አደርጋለሁ። እኔም እንደ ብዙዎቹ በብዙ disability ልጆቻቸውን በአካል ጉዳትም ሆነ በሌሎች ችግሮች እያሳደጉ ያሉ እናቶች፣ አባቶች በተለይ እንዲበረቱ እኔ መልክቴን ማስተላለፍ ፈልጋለሁ። እንደ ስራ ፖድካስት እንዲህም አለ፣ እንዲህም ይኮናል። እነ ሄለን ኬለርም ሳይናገሩም ሳያዩም እንደውም አይደለ ሳይሰሙም በጣም ከባድ ነው።
በዳሰሳ ዩኒቨርሲቲ ገብቶ ያን ሁሉ ተአምር ሰርቶ ማለፍ ይቻላል።
ሶስቱ በዳሰሳ Support system ግድ ነው።
ይቻላል። ቤተሰብ ሊያግዝ፣ ህብረተሰብ ሊያግዝ፣ ተቋማት ሊያግዙ በተቻለ መጠን መስራት የሚችልን ሰው ወደ ስራ መውሰድ እንጂ በመመጽወት የበለጠ ድሃ ማድረግ ስለማያስፈልግ ሰዎችን ጥበብ እንዲኖራቸው፣ ሙያ እንዲኖራቸው፣ የሚተዳደሩበት፣ ጥሩ ገቢ የሚፈጥሩበት፣ ማንነታቸውን የሚያወጡበት ትምህርት ቤት ነው እና ያን እድል ባንነፍጋቸው። ዮርድዬ ትምህርት ቤት ቀርጿታል ጥሩ አድርጎ፣ ቤትም ጥሩ ተቀርጻለች። እግዚአብሔር ይመስገን። እኛን አንገታችን የደፋንበት ቀን የለም በሷ ህይወት ውስጥ ከመደሰት በስተቀር፣ ከመሳቅ በስተቀር። እንደውም አንዳንዴ አባብዬ አንተ ባትኖር እንደው ሳቄን ማን ይኮለኩለኝ ነበር ትለኛለች።
ከዚህ የበለጠ ሳቅ ትሆናችሁ፣ ለእኛም ለኢትዮጵያ ሳቅ ትሆን፣ ብዙ ነገር ታምጣ። እርስዎም በጣም ጀግና አባት ኖት።
አመሰግናለሁ።
ስራ ፖድካስት ላከብሮት እወዳለሁ። በተለይ በልጆ ህይወት ለተጫወቱት ሚና። ስራ ፖድካስት ይህን ይመስል ነበር። አብረው
አመሰግናለሁ። በጣም ደስ ይለኛል። በጣም ደስ ይለኛል። ቆንጆ በጣም እግዚአብሔር ይመስገን።
በጣም ደስ ይለኛል።
ያው የመጽሐፉ ማሰልጠኛው ማሰልጠን ማስታወቂያው ይቀጥላል አብሮ በአንቺ አንደበት እንዲነገር ብዬ ነው እንጂ ይህን ሁሉ የሰሙ ወደ አእምሮ ማሰልጠኛ መምጣት አለባቸው። ይህን የተናገርነው በተግባር መጥቶ ማየት አለባቸው። ሆነነዋል ወይስ ሳንሆን ነው የምንኖረው? መጥተው በተግባር እንዲያዩ ጋብዥ።
እኛም የተፋጨንበት
መጥተው በተግባር እዩት። መጥተው በተግባር አንቺማ ቶሎ ብትመጪ ነው የሚሻልሽ።
እኔም ሳልመጣ አልቀርም።
አንቺማ ቶሎ ብትመጪ ነው የሚሻልሽ። ቶሎ አዲስ አበባ ነው የኢትዮጵያ ቴሌቪዥን የእነ መስከረም የነበሩበት ቃለ መጠይቅ ጠሩኝ። ሁለት ሆነው ማለት ነው እየተቀባበሉ በቃ ለቀቁ፣ ወጡ። ከቃለ መጠይቁ በኋላ ወጡ፣ ለቀቁ። የራሳቸውን ፕሮግራም ማዘጋጀት ጀመሩ። እና አንቺም ይሄ ዛሬ አያስወጣሽም፣ ግን ከመጣሽ መውጣትሽ አይቀርም።
ግድ የለም። አሁንስ የታወቁ የራሴን እንደማላዘጋጅ ደግሞ እኔ ነኝ እንዳይሉ በኋላ እንዳያሳትሙብኝ።
አልልም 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 እኔ አልልም። እንደሱ እኔ በቂ እንትኖች አሉኝ አይደል?
በቂ ምስክሮች አሉ።
አንዴ ሻሸመኔ ለስልጠና ሄጄ እኔን ቀጥረው የወሰዱኝ ሰው አሉ እንዳሰለጥንላቸው የትምህርት ቤቱ መምህራን ሆቴል እናያዝ ብለውኝ ስንሄድ አንድ ሰው ከሩቅ አየኝ ከሆቴል ውስጥ እና አንድ ሰው ላከ። የዶክተር ወሮታው ሆቴል ተይዟል አላቸው። መጡ። ማን እንደሚይዝለት? አይ ተይዟል፣ የዶክተር ወሮታው ሆቴል ተይዞለታል። ሄደው ሲያዩ ምርጡ ክፍል ለእኔ ተይዟል። እንዴ እኔ እዚህ ነው የምገባው ሲሉ አይደለም ይሄ ለዶክተር ወሮታው ተይዟል ይላቸዋል። ቀና ሰው ነበሩ። ለቀልዱም ነው እንደዚያ ያሉትና በል ዶክተር እንግዲህ ዛሬ የሆነውን ነገር በኋላ እንነጋገራለን ብለው አልጋ ያዝኩኝ። ምሽት ላይ ተንኳኳ ክፍሉ። ማነው ብዬ ከፈትኩኝ። 94 ዓመተ ምህረት ሻሸመኔ ስልጠና የወሰደ ያኔ አነስተኛ ስራ ላይ የነበረ ያን ቀን ስንሄድ ግን ሆቴሉን ጨርሶ ሊያስመርቅ ገና ስራ ሊያስጀምር የተዘጋጀ ሰልጣኝ ሆኖ አገኘሁት። ብዙ ትካሻለሽ፣ ብዙ ትካሻለሽ፣ ብዙ ትካሻለሽ።
እንኳን ተካሱ
በጣም ብዙ ነው የሚያግዙኝ ሰልጣኞች፣ እጅግ በጣም አመሰግናለሁ። አመሰግናለሁ።
ተመልካቾቻችን፣ ስትከታተሉ የነበረው ስራ ፖድካስት ነው። ከዶክተር ወረታው በዛብህ ጋር ያደረግነው ቆይታ ይሄን ይመስል ነበረ። Entrepreneur ኦች በያላችሁበት በርቱልን የምንለው እንደ ስራ ፖድካስት። ጤና ይስጥልኝ።
አመሰግናለሁ። ሀገራችን ሰላም ያደርግልን።
አሜን። ደስ ይላል። Cheers ለ entrepreneur።
አመሰግናለሁ።